እንደምን ሰነበታችሁ የእርቪንግ ቅዱሳን፣ የእርቪንግ ሰራዊት፣ የእርቪንግ መልእክተኞች፣ የእርቪንግ ምርጦች። እግዚአብሔር የተመሰገነ ይሁን። እግዚአብሔር በስራ ላይ ስለሆነ በየቦታው ልጆቹን ስለሚያስቀምጥ ጌታ ይመስገን። እናንተ ደግሞ የዚህ ዞን ሚሽነሪዎች ናችሁ። ጌታ ዞኑን አከፋፍሎናል። ክብር ለእግዚአብሔር ይሁን። እሱን እንዳንረሳ ሁል ጊዜ ያስፈልጋል። ያለንበት ዋና purpose ኡ የእግዚአብሔርን ሀሳብ መፈጸምና ማስፈጸም፣ ከዛ በኋላ ደግሞ ወደሚቀጥለው ምዕራፍ እንሻገራለን ጌታ በፈቀደ ጊዜ ማለት ነው። ደስ ብሎኛል ዛሬም በመካከላችሁ ስላለሁኝ። እግዚአብሔር አምላካችን በጎ ነገርን እያደረገ በሕይወታችን ይቀጥላል። በጎ የሚባለው ነገር ግን ምናልባት ሁሉ ለእኛ የሚመቸን ላይሆን ይችላል። በጎ የሚባለው በእግዚአብሔር ሀሳብና እቅድ ውስጥ ያለው በጎ ነገር ማለት ነው። እሱም ደግሞ ከደህንነት ጋር፣ ከሰው ልጅና ከእግዚአብሔር ጋር መታረቅ ጋር የተያያዘ ነገር ነው። ስለዚህ ዛሬም ጌታ ያለኝን ከእናንተ ጋር እንከፋፈላለን። እንቆምና እንጸልያለን። አስቀድመን እግዚአብሔር አምላክ እንዲናገረን፣ የእግዚአብሔር ቃል ወደ ልባችን በመጣ ጊዜ ቃሉ ከኃይል ጋር እንዲያገኘን እንለምናለን እግዚአብሔርን። ምክንያቱም የእግዚአብሔር ቃል ሕያውና የሚሰራ ነው ብሎ ስለሚናገር፣ ይህ የሚሰራ ቃል፣ ሕያው የሆነ ቃል እያንዳንዳችንን ቆም ብለን ጌታ ወደሚልከን መስመር እንድንሄድ የሚያደርገን ሊሆን ይገባልና። በቆማችሁበት ቦታ እንዳላችሁ መጽሐፍ ቅዱሳችሁን ከያዛችሁ አንድ ስፍራ ወጥተን እናነብና በእሱ ላይ እንጸለያለን። ዘዳግም ምዕራፍ 31 ከቁጥር 1 እስከ 8 ድረስ ያለውን እናነባለን። የነገራችን መነሻ እሱ ነው የሚሆነን። ክብር ለእግዚአብሔር ይሁን። አንዳንዴ ከቤት በልባችን ይዘን ጌታ በዚህ ጉዳይ ላይ እንዲናገረን ብለን ለምንመጣው ነገር እግዚአብሔር ሊናገረን ይችላል። አንዳንዴ ደግሞ ወደ ትልቁ አጀንዳው መልሶ ዞር ሊያደርገን ሲል ያንን ጉዳይ ይናገረናል። ዛሬ ለእያንዳንዳችሁ በልባችሁ ይዛችሁት ለመጣችሁት ነገር ባይሆንም እንኳን ለእግዚአብሔር አጀንዳ ግን መልእክት አለኝ። እናነባለን ይህንን የእግዚአብሔርን ቃል በጌታ በኢየሱስ ክርስቶስ ስም። ሙሴም ሄዶ ይህንን ቃል ለእስራኤል ሁሉ ነገረ፣ አላቸውም፣ እኔ ዛሬ 120 ዓመት ሆኖኛል። ከዚህ በኋላ እወጣና እገባ ዘንድ አልችልም። እግዚአብሔርም ይህንን ዮርዳኖስን አትሻገርም ብሎኛል። አምላክህ እግዚአብሔር እርሱ በፊትህ ያልፋል። እርሱ እነዚህን አሕዛብ ከፊትህ ያጠፋቸዋል፣ ትወርሳቸውማለህ። እግዚአብሔርም እንደተናገረ ኢያሱ በፊትህ ይሻገራል። እግዚአብሔርም ባጠፋቸው በአሞራውያን ነገሥታት በሴዎንና በዐግ በምድራቸውም እንዳደረገ ያደርግባቸዋል። እግዚአብሔርም በፊታችሁ አሳልፎ ይጥላቸዋል። እንዳዘዝኋችሁም ትእዛዝ ሁሉ ታደርጉባቸዋላችሁ። ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ። አምላክህ እግዚአብሔር እርሱ ከአንተ ጋር ይሄዳል፣ አይጥልህም፣ አይተውህም። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተን ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷንም ለእነርሱ ታወርሳለህና ጽና፣ አይዞህ፣ በፊትህ የሚሄድ እርሱ እግዚአብሔር ነው። ደግሜ አነበዋለሁ። በፊትህ የሚሄድ እርሱ እግዚአብሔር ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ አለው። ጸልያለን። ሃሌሉያ፣ ሃሌሉያ። በስሙና በዝናው የሚያስፈራ እግዚአብሔር፣ በክብሩ የሚያስፈራ እግዚአብሔር፣ እጁ ከልካይ የሌላት እግዚአብሔር፣ መስራት የወደደውን የሚሰራ እግዚአብሔር፣ ሲሰራ የነበረ እግዚአብሔር፣ አሁንም የሚሰራ እግዚአብሔር፣ ወደፊትም የሚሰራ እግዚአብሔር አምላክህ ነውና እግዚአብሔር አምላክህን አመስግን። የእግዚአብሔር ሕዝብ ሆይ፣ ብርቱ አምላክ ይዞሃልና፣ ብርቱ የሆነው እግዚአብሔር ከአንተ ጋር ነውና፣ ከፊትህም ይወጣልና የእግዚአብሔር ሕዝብ ሆይ እግዚአብሔርን አመስግን። የያዘህ አምላክ ብርቱ ነው። የያዘህ ጌታ ብቻውን ነው፣ መሳይ የለውም። የያዘ እግዚአብሔር እኩያ የለውም። የዘላለም ክንዶች ከአንተ በታች ናቸው ተብሎ እንደተጻፈ እነዚህ ለዘላለም አባቶቻችንና ወገኖቻችን የተሸከሙ ክንዶች፣ ትውልድን የተሸከሙ የእግዚአብሔር እጆች ዛሬም አይዝሉም። ምን ሆነው ይዝላሉ? ዛሬም ይይዝሃል እግዚአብሔር፣ ነገም ይሸከምሃል እግዚአብሔር። እርሱ እግዚአብሔር ከአንተ ጋር ነውና ጽና። የዘላለም አምላክ ጌታ እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ ሐሰትን ትናገር ዘንድ ሰው አይደለህምና፣ ትጸጸትም ዘንድ የሰው ልጅ አይደለህምና፣ አምላካችን እግዚአብሔር ሆይ በቦታ ስላለህ እናመሰግንሃለን። ለዘለዓለም ያው ነው ተብሎ እንደተጻፈ ያው ሆነህ ያየንህ አንተ ብቻ ነህ።
ዘመናት ሲለዋወጡ እግዚአብሔር ሆይ ነገስታት ሲለዋወጡ አየን። ዘመናት ሲለዋወጡ ኃይለኞች ሲለዋወጡ አየን። ዘመናት ሲለዋወጡ ሰው ሲለዋወጥ አየን። ዘመናት ሲለዋወጡ ሁሉ ሲለዋወጠን አየን። እግዚአብሔር ሆይ የማትለወጥ አንተ ብቻ ነህ። አምላካችን እግዚአብሔር ሆይ እናመሰግንሃለን። አሁንም አንተ ጌታ ሆይ ላትሸከም ላትይዝ፣ አይዟችሁ ጽኑ አትልም። አቤቱ ቃልህ ጌታ እግዚአብሔር ሆይ ከኃይል ጋር ይምጣ። ጽኑ የሚለው ቃልህ እግዚአብሔር አምላክ ሆይ በልባችን ማህተምን ያደርግ። ጽኑ የሚለው ቃልህ ጌታ እግዚአብሔር ወደ ሐሳብህ ይመልሰን። ጽኑ የሚለው ቃልህ ጌታ እግዚአብሔር ሆይ አስደንጋጭ ድምፅ በሰማን ጊዜ፣ የሚያስደነግጥ ባየን ጊዜ፣ እግዚአብሔር ሆይ ዘመኑ በተበላሸ ጊዜ፣ ክፋት በገነነ ጊዜ ጌታ ሆይ በቦታችን እንድንቆም ያድርገን። እንድንጸና ጌታ እግዚአብሔር አምላክ ሆይ በአንተ ዘንድ ያለው ሐሳብ በእኛ የተጀመረው እስከ ፍጻሜ ድረስ ይዘህ የምትሄድ እግዚአብሔር በአንተ ላይ እንድንደገፍ እርዳን። አቤቱ ላታስጨርሰን ጌታ እግዚአብሔር ሆይ ጽኑ አትለንም። እግዚአብሔር ሆይ አስጀምረህ የማትተው አምላክ፣ አንተ የእስራኤል አምላክ፣ ካሰብክበት ቦታ የምታደርስ አምላክ፣ ብዙ ኃያላን ባሉበት መንገድ መርተህ ኃያላንን አሸንፈህ ምድር የምታወርስ አምላክ እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህም ስፍራ በእኛም ዘንድ ጌታ ሆይ ሐሳብ ስላለህ ሐሳብህ አትከልከል፣ እንድንጸና እርዳን። እግዚአብሔር ሆይ በመጨረሻ ቀን ሽልማት ከእጅህ አለና ለእያንዳንዱ እንደ ስራው እሰጠው ዘንድ ዋጋዬ በእኔ ዘንድ አለ ያልክ ጌታ እግዚአብሔር ሆይ በዚህ ካሉት ወንድሞቼና እህቶቼ አንዳቸውም ከሽልማቱ እንዳይጎሉ አባቴ ሆይ እለምንሃለሁኝ። ይጸኑ ዘንድ ጌታ እግዚአብሔር ሆይ፣ ታማኝ የሆኑ ዘንድ ጌታ እግዚአብሔር ሆይ፣ ብርቱዎች የሆኑ ዘንድ ጌታ እግዚአብሔር ሆይ እግሮቻቸውን እንደ ብሆር እግር ታበረታ ዘንድ ጸልያለሁ። እግዚአብሔር አምላክ ሆይ መጫሚያቸውን በአለት ላይ ትተክለው ዘንድ ጸልያለሁ። አባ በሚያስደነግጥ ንፋስ ውስጥ ጸንተው እንዲቆሙ እንዳይፈሩ ጌታ እግዚአብሔር አምላክ ሆይ ግንባሮቻቸው እንደ ባልጩት ድንጋይ ጠንካራ የሆኑ ዘንድ፣ በጠላቶቻቸው ፊት ጸንተው ይቆሙ ዘንድ፣ የሚገዳደራቸውን ይጥሉ ዘንድ እግዚአብሔር አምላክ ሆይ በፊታቸው የሚቆም እስከማይኖር ድረስ ለቃልህ ታማኝ ሆኖ ጌታ እግዚአብሔር ሆይ ለዚህ ሕይወት ታማኞች ሆኖ ጌታ እግዚአብሔር ሆይ ጥሰው እንዲሄዱ እኔ ጸልያለሁ በኢየሱስ ክርስቶስ ስም። አልፈው እንዲሄዱ እኔ ጸልያለሁ በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ሆይ በስራ ቦታዎች ላይ በእነሱ ላይ ሞገስ ይሁን። በአለቆቻቸው ፊት እግዚአብሔር አምላክ ሆይ የእግዚአብሔር ፀሐይ ይሁን። በአለቆቻቸው ፊት በእነሱ ላይ የእግዚአብሔር እጅ ትሁን። በአለቆቻቸው ፊት በእነሱ ላይ ጌታ እግዚአብሔር ሆይ የእግዚአብሔር ሞገስ ትሁን። ተገዳዳሪዎቻቸው በኢየሱስ ክርስቶስ ስም ይውደቁ። በመንገዳቸው ላይ የሚወጣ ጌታ እግዚአብሔር ሆይ ከሞገሳቸው የተነሳ የወደቀ ይሁን። ከአንተነትህ የተነሳ የወደቀ ይሁን። እግዚአብሔር ሆይ ጽኑ የምትል አምላክ ጌታ ሆይ አታሸማቅቅም አንተ፣ አታሳፍርም አንተ ጌታ እግዚአብሔር ሆይ። አንተ ቀድመህ ስለምትወጣ ታሸንፋለህ ጌታ እግዚአብሔር ሆይ። ከፊት ያለኸው አንተ ስለሆንክ ታሸንፋለህ። ጌታ ሆይ ወገኖቼ ጥሰው ይውጡ፣ በማሸነፍ ይውጡ፣ በድል ይራመዱ። ጌታ እግዚአብሔር ሆይ በላካቸው ቦታ ሁሉ ጌታ እግዚአብሔር ሆይ እንደ እግዚአብሔር መልእክተኞች ቅዱስ አምላክ ጌታ እግዚአብሔር ሆይ በድፍረት እንዲወጡ እንዲገቡ እኔ ጸልያለሁ። አባ ከእነኚህ መካከል ያንተ በመሆን የሚሸማቀቅ አይኑር። በኢየሱስ ክርስቶስ ስም የሚያሸማቀቃቸው ይሸማቀቅ። በኢየሱስ ክርስቶስ ስም በእነሱ ላይ የሚናገር አንደበቱ የተዘጋ ይሁን። በኢየሱስ ክርስቶስ ስም ከእነሱ ፊት ወጥቶ የሚፎክር ጎልያድ በጌታ በኢየሱስ ስም የወደቀ ይሁን። እግዚአብሔር አምላክ ሆይ በቤታቸው የለመለሙ ይሁኑ። በቤታቸው በልጆቻቸው ፊት ሞገስ ያላቸው ይሁኑ። እግዚአብሔር በወንድሞችና በእህቶቻቸው ፊት ሞገስ ያላቸው ይሁኑ። አንደበታቸው ቃል ባወጣ ጊዜ ጌታ ሆይ ሕያው የሆነው ቃልህ ይስራ። ከአፋቸው ከሚወጣው ቃል ጌታ እግዚአብሔር የተነሳ፣ ከጸጋ የተነሳ አባ የተናገሩት መሬት እንዳይወድቅ እኔ ጸልያለሁ። እግዚአብሔር አምላክ ሆይ እጆቻቸውን ቢጭኑ ድውዮች ይፈወሱ። እግዚአብሔር አምላክ ሆይ ቢለምኑ ልመናቸው የተሰማ ይሁን። አባ ይሄ ሕዝብ የተመረጠ ሕዝብ ነውና፣ በደም የተገዛ ሕዝብ ነውና፣ እንደተገዛበት ዋጋ ጌታ እግዚአብሔር ይሆን ዘንድ እኔ ጸልያለሁኝ። እንደተከፈለለት ዋጋ ይሆን ዘንድ እኔ ጸልያለሁኝ። እግዚአብሔር አምላክ ሆይ በዋጋ ተገዝታችኋልና ተብሎ እንደተጻፈ ዋጋ የተከፈለበት ሕዝብ በዚህ ዞን ያለ እግዚአብሔር አምላክ ሆይ እንደተከፈለበት ዋጋ ሁሉ effective እንዲሆን እኔ ጸልያለሁ። አምላኬ መድኃኒቴ ሆይ እግሮቻቸው በረገጡበት ቦታ ሁሉ ኃይል ይሁን። በዛ ሁሉ ኃይል ይሁን ጌታ እግዚአብሔር፣ ኃይል ይሁን ጌታ እግዚአብሔር፣ የሚነካ ኃይል ይሁን፣ የሚያድን ኃይል ይሁን፣ የሚመልስ ኃይል ይሁን፣ የሚመክር ኃይል ይሁን፣ የሚገስጽ ኃይል ይሁን። እግዚአብሔር አምላክ ሆይ አንተን የሚገልጽ ኃይል ይሁን። ሃሌሉያ። ጌታ መንፈስ ቅዱስ ሆይ እንለምንሃለን።
በመካከላችን ተመላለስ፣ እንደ ወትሮህ፣ እንደ ወትሮህ ተመላለስ። አንቃን፣ አይኖቻችንን ልባችንን ክፈት። ጌታ መንፈስ ቅዱስ ሆይ፣ አንተ ሁን አስተማሪው፣ አንተ ሁን የምትናገረን። ጌታ ሆይ፣ ሰው አይናገር። ጌታ ሆይ፣ አንተ ተናገር። ወደ ሐሳብና ወደ ፈቃድ እንመለስ ዘንድ አንተ በመካከላችን እንደ ወትሮህ ሁን። እግዚአብሔር አምላካችን ሆይ፣ እናመሰግንሃለን። ብርቱ የሆንክ ጌታ፣ በዙፋን ላይ ያለህ ጌታ እግዚአብሔር፣ እኛ ባናመልክ የሚያመልኩ ብዙ አሉልህ። ይሄ ሁሉ ይገባሃል። እግዚአብሔር አምላክ ሆይ፣ መፍራት መደንገጥ በፊትህ፣ አንተን ማምለክ ማክበር ጌታ ሆይ ያንስብሃል። እግዚአብሔር ሆይ ያንስብሃል። በረጅሙና ከፍ ባለው ዙፋን ላይ ጸንተህ ያለህ እግዚአብሔር እንሰግድልሃለን። ክብር ሁሉ ለአንተ ይሁን። አሁን በፊትህ ተቀምጠን እንሰማለን። አባ ከአርያም አንተ ተናገር። ክብር ሁሉ ለአንተ ይሁንልህ። በምትወደውና ጻድቅ በሆነው ሊወስደንም በሚመጣው በልጅህ በኢየሱስ ክርስቶስ ሕያው ስም አሜን፣ አሜን። እግዚአብሔር ይባርካችሁ። ትቀመጣለን። እንዳልኳችሁ ታወርሳለህና ጽና በሚል ቃል ነው የምንነጋገረው። አሁን ባነበብነው ስፍራ ላይ ታውቃላችሁ የነ ሙሴ ጉዞ ወደዛ ወደ ተስፋይቱ ምድር መሄድ ነው። እዚህ ቦታ ላይ በደረሰ ጊዜ ግን ሙሴ አንድ ነገር realize አድርጓል። የእሱን ዘመን ጨርሶ የሚሄድበት ጊዜ ስለደረሰ ከዚህ በኋላ ላለው ነገር ግን እስራኤልን ያደርገው ዘንድ የሚገባውን ነገር ነው የሚነግረው። ይህ እንደ መነሻ ይሆነናል። በኋላም ተመልሼ የምመጣበት ክፍል ግን ይሄ ነው። ቅድም እንዳልኳችሁ ወገኖቼ፣ ምናልባት በየቀኑ ለሚያጋጥሙን ለዕለት ለዕለት ነገሮቻችን of course እግዚአብሔር እንደሚናገረን አውቃለሁኝ። እግዚአብሔር በኑሯችን እንደሚመራን እናውቃለን። በእያንዳንዱ ቀን ውስጥ የእግዚአብሔርን ክብር እየገለጥን ልንሄድ እንደሚገባን አውቃለሁ። አንዳንድ ጊዜ ግን እግዚአብሔር ቆም ይልና ትልቁን አጀንዳውን ያስታውሰናል። እግዚአብሔር ሁልጊዜ የምለምነው ያንን አጀንዳውን እንዳንረሳ ነው። አሜሪካን ሀገር መተን የሚሆን አውሮፓ የምንኖር፣ ኢትዮጵያ የምንኖር፣ የዕለት ተዕለት ኑሯችን ውጠውን ዋናውን የእግዚአብሔርን አጀንዳ በፍጹም ልንረሳ እንደማይገባ ይሄ የታወቀ ነገር ነው። አንድ ጊዜ ዳዊትም መሞቻው በደረሰ ጊዜ፣ በሸመገለ ጊዜ ልጁን ሰለሞንን ጠርቶት የመከረው ምክር ጋር ወስዳችኋለሁኝ። በአንደኛ ነገሥት ምዕራፍ 2 ከቁጥር 2 እስከ 3 ድረስ ያለውን ብታወጡ ይሄንን ቃል ይነግረዋል። ልክ እንደ ሙሴ፣ ሙሴ የመጨረሻው ምዕራፍ ላይ ደርሶ እንደሚናገር፣ ዳዊትም ደግሞ የመጨረሻው ጊዜ ላይ ደርሶ ንግግሩን ለልጁ ሲያቀርብለት እንደዚህ ይለዋል። አንደኛ ነገሥት ምዕራፍ 2 ቁጥር 2ና 3ን አብረን እናነባለን። ይሄ እኔ የምድሩን ሁሉ መንገድ እሄዳለሁ የሚለው ልክ እንደ ማንኛችንም ሄደው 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 አሁን ደግሞ ወደሚሻገሩበት ቦታ ላይ ሲደርሱ ማለት ነው። ነገር ማክተሚያ አይደለም ይሄ እንደምታስቡት እንደምናውቀው ሁላችንም። ለክርስቲያን እዛ ጥግ ጋ መድረስ ነገር መዝጊያ አይደለም፣ ሽግግር ነው። ያለፈው ጊዜ የነገርኳችሁ ያ ወጣት ፖሊዮ እሱ በደንብ የገባው ይመስለኛል ሽግግርን። አሁን ሰዎች ወደ ጌታ ሲሄዱ በቃ ያዙኝ ልቀቁኝ ጋር የምንገባው ይሄንን እውነት ያን ጊዜ ስለምንዘነጋው ነው። ሽግግር እንደሆነ ስለምንረሳው ነው። ፖሊዮን ታሪክ ካስታወሳችሁ የ17 ዓመት ልጅ ይዘው የሮም ወታደሮች ሊገሉት ያስፈራሩታል። እና ምክንያቱም በሮም ዘመን፣ በዛን ዘመን ሲያሳድዷቸው በነበረ ዘመን ማለት ነው፣ አንድ ክርስቲያን በሚይዙበት ጊዜ purpose ኣቸው አንድ ነው። ይሄን ክርስቲያኑን ይይዙትና ሌሎቹ የተሸሸጉበትን ቦታ እንዲያሳያቸው ነው የሚፈልጉት። እነኛ ሰዎች ደግሞ ለዛ ታማኞች ስለሆኑ ይሞቷታል እንጂ አያሳዩም። እና ይሄ ሕፃን ልጅ ግን የያዙት ስለ ልጅ ስለሆነ ይፈራል ብለው ስለገመቱ አሳየን። ካታኮምብ ውስጥ ነው ያሉት። አይ አላሳየም። እንዴ ልገልህ እንደምችል አታውቅም እንዴ አለው። የሮም ወታደር ነው፣ ባሳሊዮስ ይባላል። አይ ብትገለኝ የሚሆነውን ነገር ልንገርህ፣ መከራና ስቃይ ካለበት ከዚህኛው ዓለም እረፍትና ሰላም ወዳለበት ዓለም ታሸጋግረኛለህ እንጂ ምንም የሚሆን ነገር የለም። በዛ እየተነካ ብዙ የሮም ወታደሮች ወደ ጌታ መጥተዋል። ምክንያቱም የእነኛ ክርስቲያኖች bold ነትና ለሞት ያላቸው፣ ለዛ ለሚያስጨንቃቸው ኑሮ ያላቸው ግንዛቤ የሮም ወታደሮች እንዳላቸው፣ ለሮም ወታደር መሞት ማለት ማክተም ነው። በጌታ ላሉት ግን መሞት ማለት ማክተም አይደለም፣ መሻገር ነው። ወደዛኛው ዓለም መሄድ ነው። እና ይሄንን ይለው ነበር። ታዲያ በዳዊትም ሕይወት ልክ እዛ ምዕራፍ ጋር ደረሰና ወደሚሻገርበት እየተቃረበ ባለ ጊዜ ዳዊት ሰለሞን እንደዚህ ይለዋል፣ እኔ የምድሩን ሁሉ መንገድ እሄዳለሁ። በዛ መንገድ ልሄድ ነው ማለት ነው። አንተ ግን ምን ሁን? በርታ፣ ሰው ሁን። በርታ፣ ሰው ሁን። ምን ማለቱ ነው? እንዲህ ዳዊት ሰው አይደለም? ሰለሞን ሰው አይደለም እንዴ? እየበላ እየጠጣ እየተራመደ፣ እሱን ማለቱ አይደለም። በርታ፣ ሰው ሁን። በእግዚአብሔር ሐሳብና ፈቃድ ውስጥ ያለ ሰው ሰው ነው። ከዛ የወጣ ሰው ግን ከሰውነት ይጎላል። በርታ፣ ሰው ሁን።
የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ፣ በሙሴ ሕግ እንደተጻፈ ሥርዓትና ትእዛዙንም ፍርዱንም ምስክሩንም ትጠብቅ ዘንድ፣ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ይሄን ስታደርግ ነው ሰው የምትሆነው። ሰው ሰው የሚሆነው እግዚአብሔር ባሰመረለት መንገዱ ላይ ሲገኝ ነው። ለእኔና ለእናንተ እግዚአብሔር ያደረገውን ትልቅ ነገር ወገኖቼ አስተውሉ። ጌታ ያዋጣናል ብለን እንሄድበት ከነበረ ከማያዋጣ መንገድ፣ ፍጻሜው ሞት ከሆነ፣ ፍጻሜው መጥፋት ከሆነ መንገድ እግዚአብሔር ጣልቃ ገባና ምን አረገን መሰላችሁ? ባሰመረልን መንገድ ላይ እንድንሄድ አደረገ። ጌታ የተመሰገነ ይሁን። ኤርምያስ እንደዚህ ይላል፣ በመንታ መንገድ ላይ ቁሙ፣ ጠይቁ፣ የቀደመችቱንም መንገድ ፈልጉ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ሰላም ይሆንላችኋል። ፈልጉ ይላል። ሰው ዝም ብሎ እንዳይተም፣ ዝም ብሎ እንዳይርመሰመስ፣ ዝም ብሎ እንዳይሄድ። ይሄ ነው በዓለም ውስጥ ያለው wonder። አሁን ያለው ችግር ይሄ ነው። ሰው ዝም ብሎ ይኖራል፣ ዝም ብሎ ይሄዳል። ቆም ብሎ then ቀጥሎ ያለው ምንድን ነው ብሎ አይጠይቅም። ከዚህ በኋላ በዚህ መንገድ ብሄድበት ምንድን ነው የሚሆነው ብሎ አይልም። ዝም ብሎ ይኖራል፣ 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 ይኖራል። ጥግ ላይ ሲደርስ ያልፋል በዛው። ጌታ ይመስገን፣ እኛም እንደዛው ነበርን። ግን ጌታ መጣና መንገድ ላይ ቆም እንድንል አደረገን። ያቺ የቀደመችቱ መንገድ፣ ሕይወት ያለባት መንገድ፣ ሰላም ያለባትን መንገድ ጌታ አሳየን። አንዳንዶቻችንን በግድ ጎትቶ እንደኔ አይነቱን። ከዛ በኋላ በእሷ መንገድ ባገኛችኋትበት ጊዜ ምን አድርጉ ነው የሚለው? በእሷ ሂድ። ጌታ ይመስገን፣ አሁን እዛ ጋር ነው ያላችሁት። ክብር ለእግዚአብሔር ይሁን። በሄድክ ጊዜ ምን ታገኛለህ? ለነፍሳችሁ ሰላምን፣ እረፍትን ታገኛላችሁ። ያ በኢየሱስ ክርስቶስ የሆነውን ሰላም ያገኘነው መንገዷን ስላገኘናት ነው። ሰለሞን የሚለው ይሄንን ነው። ዳዊት የሚለው ለሰለሞን ይሄን ነው። የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ፣ ይከናወንልህ ዘንድ። You know what? ይሄ በማናቸውም መንገድ የሄዱት ሰዎችም እኮ ክንዋኔ አለን ብለው ነው የሚናገሩት። ገዳዩም ክንዋኔ አለኝ ነው የሚለው፣ ዘራፊውም ክንዋኔ አለኝ ነው የሚለው፣ ዘርፎ ህንፃ የሚሰራውም ክንዋኔ አለኝ ነው የሚለው። እሱ አይደለም ክንዋኔ ግን፣ እሱ እንዳውም ተጠያቂነት ነው አዝሎ የሚሄደው። ክንዋኔ ማለት በጌታ ፊት በቀረበ ጊዜ ዋጋን ሊከፍል ጌታ ሲመጣ የምንቀበለው ክንዋኔ የሚባለው። ተሳካለት የሚባለው ሰው ወደ እግዚአብሔር ሐሳብ የተመለሰ ሰው ነው እንጂ በዚህ ቦታ ላይ ድንጋይ በድንጋይ ላይ የካበው ሰው አይደለም። ጠፊውን ነገር ያከማቸ አይደለም። ዕዳ ነው የሚያከማቸው፣ ተጠያቂነትን ነው የሚያከማቸው፣ የሚገለውን ነገር ነው የሚያከማቸው። ነገር ግን በእግዚአብሔር ዘንድ መታሰቢያ ያላቸው እንደ እግዚአብሔር ሐሳብ በመንገዱ የሚሄዱ ናቸው። የምታደርገውና የምትሄድበት ሁሉ ታከናውን ዘንድ ሙሴ ለኢያሱ እንዳለው ማለት ነው። በሙሴ ሕግ እንደተጻፈ ሥርዓትና ትእዛዙንም ፍርዱንም ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ አንድ ነገር አድርግ። ምን? የአምላክህን የእግዚአብሔርን ትእዛዝ ጠብቅ። You know፣ የመክብብ መጽሐፍ አንዱ ደስ ከሚሉኝ መጽሐፎች አንዱ እሱ ነው። በቃ ሰውን ብዙ ነገር ይመክረዋል። ዋናው መልእክት አለው። መልእክቱ ምንድን ነው? እሱ በቃ ሁሉ ነገር ከንቱ ነው ነው የሚለው። ሁሉ ነገር ከንቱ ነው። በተለያየ አጋጣሚ ያነሳ፣ ይሄም ከንቱ ነው፣ ይሄም ከንቱ ነው፣ ይሄም ከንቱ ነው ይልና ግን መጨረሻ ላይ የሄደው መክብብ መጽሐፍ ማሳሰቢያ ይናገራል። እንዳውም ጠቅለል አድርጌ አንድ ዋና ነገር ልናገር የሚል ይመስለኛል። ሁለንተና፣ የሰው ሁለንተና ይለዋል። የሰው በጣም important የሆነው ነገር ወይም ደግሞ የሰው ልጅ እጅግ የከበረውን ነገር ልናገር ይላል የመክብብ ጸሐፊ። ምን? እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። ለምን? ይሄ የሰው ሁለንተናው ነውና፣ የሰው ዋና ነገሩ ነውና። ምክንያቱም እግዚአብሔር የተሰወረውንም የተገለጠውንም ሁሉንም ወዴት ያመጣዋል? ወደ ፍርድ ስለሚያመጣው። ይሄንን ነገር ስማይ ወገኖቼ፣ ይሄንን ዋና ነገር ሰው ሲዘነጋው የተሳካለት ቢመስለው እንኳን ሰው አልተሳካለንበትም። ይሄንን ያለንበትን ዘመን ቀውስ ቆም ብሎ የሚያዩ ሰዎች አሉ። ልክ እንደ ይሳኮር ልጆች በዘመኑ ያለውን ነገር እየመረመሩ የሚያስተውሉ የነበሩ ማለት ነው። በዚህ ዘመንም አሉ። እየተካሄደ ያለበት ነገር፣ በምድር ላይ ያለው ቀውስ ምን እንደሆነ ምንጩ፣ ቀውሱ ወዴት እየሄደ እንዳለ፣ የእግዚአብሔር ሕዝብ ግን ከእግዚአብሔር ጋር ወግኖ ጨክኖ ጸንቶ መንገዱን የሚጓዝበት ባለበት ጊዜ ውስጥ አንድ ሰው አለ እኚህን ነገሮች በጣም አድርጎ summarize ያደረጋቸው። Probably ወደ ኋላ ሄዶ ከ120 ዓመት በላይ ያለውን በተለይ የአሜሪካንና የምዕራብ ሀገሮችን ነገር ቁጭ ብሎ አስልቶ አስልቶ እንዲህ ተናገረ። ይህ ሰው ካርል ትሩማን ይባላል። ያለንበት ዘመን ዛሬ በምድር ላይ ያለው ቀውስ፣ ማለትም በዓለም ዙሪያ ያለው የሞራል ውድቀት፣ የቤተሰብ እሴት መፈራረስ፣ የአንድነት መጥፋት፣ የእምነት መዝቀጥ ዋና ዋናዎቹ ምክንያቶች ምንድን ናቸው ተብሎ ሲጠየቅ የዚህ ሁሉ ቀውስ ምክንያቱ አንድና አንድ ነው ይላል።
ሰዎች እግዚአብሔርንና ሰውን ረሱ። ደግሜ ልበለው፣ ሰዎች እግዚአብሔርንና ሰውን፣ ይሄ ሰው ሁን የሚለው ቅድም ያነበብኩላችሁን ማለት ነው፣ እሱን ረሱት። ይሄ ነው የብዙ ችግር፣ የሁሉ ችግር ምንጩ እዛ ጋ ነው። እንዴት ነው ሰውን የረሱት? እንዴት ነው እግዚአብሔርን የረሱት? ቀጥለን የምናየው ነው። እግዚአብሔርን እንዴት ነው የረሱት? ምንም ማስረጃ አያስፈልገውም። አንፈልግም፣ ይሄ ስም ከዚህ ይውጣልን ከማለት በስተቀር፣ ከማለት ያለፈ እግዚአብሔርን አለመውደድ፣ እግዚአብሔር ሰውን ሁን እንዳለው ሰው መሆን ትቶ እንደፈለገው ከመሆን ሌላና የእግዚአብሔርን ድምፅ አንሰማም ብለው ጆሯቸውን ጭው ከሚያደርግ ነገር ከመሻቸው የተነሳ ያለውን በሱ አልግባበት። ግን ሰው ሰውን እንዴት ነው የረሳው? ሰው ሰውነቱን እንዴት ነው የረሳው? ሰው ከሰውነቱ እንዴት ነው የራቀው የሚለውን ነገር እንመለከታለን። ይሄንን ይላል ካርል ትሩማን፣ ሰው እግዚአብሔርንና ራሱን ረሳ። አያችሁ፣ እነኚህ ሁለት ነገሮች በሚረሱበት ጊዜ ሰው ራሱን ሲያውቅ እግዚአብሔርን ያውቃል። ሰው ራሱን ሲረሳ እግዚአብሔርን ይረሳዋል። ሰው ራሱን ሲያከብር እግዚአብሔርን ያከብረዋል። ሰው ራሱን ሲረዳ እግዚአብሔርን ይረዳዋል። ሰው ራሱን ሲንቅ እግዚአብሔርን ይንቃል። ሰው ሰውን ሲንቅ እግዚአብሔርን ይርቃል። ምክንያቱም ሰው ተራ ነገር አይደለም። ሰው በጣም ክቡር ነው። መዝሙር 8 ላይ እንደዚህ የሚል ቃል ታገኛላችሁ። ብታወጡት እናነበዋለን። መዝሙር 8 ላይ በሰው ነገር በጣም የተገረመ ይመስለኛል ይሄ ጸሐፊ። እኛ እንደምንገምተው ሳይሆን ቁጭ ብሎ ቆም ብሎ ማስላት የጀመረም ይመስለኛል። ምክንያቱም በዛ ቦታ ላይ የሚደንቁ ነገሮች ስላጋጠሙት ማለት ነው። መዝሙር 8፣ አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰማዮች ላይ ከፍ ብሎአል። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። ስለ ጠላትህ ጠላትንና ቂመኛን ለማጥፋት የጣቶችህን ሥራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሠራሃቸውን ይልና በመጀመሪያ እስከዚህ ድረስ ያለውን ትንሽ እንመልከተው። በጣም ይገረማል ይሄ ሰው። እንደምታስታውሱት መዝሙር 19ም አንድ ተመሳሳይ ነገር አለው። 19 ላይ ምንድን ነው የሚለው እሱ? ሰማያት የእግዚአብሔርን ክብር ይናገራሉ ይላል። የምድርን ፍጥረታት የእጆችን ስራ ይናገራሉ። በቃ declare የሚያደርጉት ነገር አላቸው። ቀና ብላችሁ ስትመለከቱ የምታደንቋቸው ነገሮች ሁሉ የእግዚአብሔርን ማንነት ይናገራሉ። አንድ ጊዜ አንድ space ላይ የነበረ ሰው የሆነ ስብሰባ ላይ ሆነን keynote ተናጋሪ ሆነና መጣ። ወደ ሂውስተን አካባቢ ነው። እና ያ ሰው በጌታ ይሁን አይሁን አላቅም፣ ግን እላይ ሄደው የሚያዩት ነገር እንዴት አይነት ውብ እንደሆነ ሲናገር እንደዚህ ይላል። ይህቺ ወደታች የምንመለከታት ምድርና በአካባቢዋ ያለ ነገር ሲታይ፣ ሁሉም ቦታ ላያዩት ይችላሉ። በሚታይበት ጊዜ እጅግ ጥበበኛ የሆነ ሰዓሊ በጥንቃቄ የሰራት ውብ ስዕል ትመስላለች ይላል። እነኛ ሰዎችም ሆኑ ሌሎች እንደነ ቤን ካርሰን አይነት ሰዎች በቃ እግዚአብሔር የሰራውን ነገር ፍጥረቱን ነው የምላችሁ፣ የሚናገረውን ሰው አይደለም። የሚታዩትን ነገር ባዩ ጊዜ ማንን ያያሉ? በውስጡ እግዚአብሔርን ያዩታል። አንዳንዴ በልጆች ውበት ውስጥ እናቱን ይመስላል፣ አባቱን ይመስላል፣ ቁርጥ ይባል የለ። አንድ ጓደኛ ነበረኝ፣ እንደውም አስታውሳለሁ፣ አዲስ አበባ እያለን ቁልጭ የሚባል፣ ቁልጭ፣ አሁን ስሙን ቀይሮታል ስላልተስማማው። እና የሚናገሩት ነገር አላቸው እነኚህ ፍጥረታት። ይሄ ሰውም የሚለው እንደዚህ ነው። ጌታ ሆይ ስምህ በምድር ሁሉ ላይ እጅግ ተመሰገነ፣ ምስጋና በሰማዮች ላይ ከፍ ብሏል። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። ስለ ጠላት ጠላትን ቂመኛን ለማጥፋት የጣቶችንም ስራ ሰማዮችንም ባየሁ ጊዜ ጨረቃና ከዋክብትም አንተ የሰራሃቸውን ባየሁኝ ጊዜ እደነቃለሁ ነው የሚለው። ግን በመጨረሻ ሌላ የባሰ የሚያስደንቅ አንድ ፍጡር ይስባል። ሰው ምን ይላል? ታስበው ዘንድ ሰው ምንድን ነው? ይህንን ያህል attention ትሰጠው ዘንድ ሰው ምንድን ነው? የትኛውን attention? ተመልከቱ። እግዚአብሔር የሰው ልጅ ፍለጋ የሚሄድበትን ማይል ኢየሱስ ክርስቶስን እስከሚያስመጣውና በመስቀል ላይ እስከሚያደርገው ድረስ ሰውን pursue ያደርገው ዘንድ፣ ሰውን ይፈልገው ዘንድ፣ እንደዚህ ይታሰብ ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅስ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልኸው፣ በእጆችህ ሥራ ሁሉ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት፣ በጎችን፣ ላሞችን ሁሉ፣ ደግሞም የምድረ በዳውን እንስሶች፣ የሰማይ ወፎችን፣ የባሕር ዓሦችን፣ በባሕር መንገድ የሚሄደውንም ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። በመደነቅ ነው የሚናገረው። አንዳንዶች አንዷን part ወስደው ከኢየሱስ ክርስቶስ ጋር ያገናኙታል። ነገር ግን ከታች ያለውን ክፍል ስትመለከቱት ወደ ፍጥረት ሄዶ ፍጥረትን እንዲያስተዳድር የተሾመው ሹመት በፍጥረት ውስጥ ያለውን ስለሆነ የሚያነሳው በሰው ነው ይሄ ጸሐፊ እየተገረመ ያለው። ኢዮብም በበኩሉ ኢዮብ 7:17 ላይ እንደዚህ ይላል፣ ሰው ምንድን ነው ታከብረው ዘንድ፣ ደግሜ ልበላችሁ ወገኖቼ፣ ይሄ ስለ ራሳችን ያለንንም ግምት ሊያስተካክልልን ይገባል። ስለ ሌላውም ሰው ያለንን ግምት ሊያስተካክልልን ይገባል። ከምን የተነሳ ይሄንን ትላለህ ብትሉኝ፣ አንዳንድ ጊዜ ስለ ራሳችን ያለን አመለካከትም ጭምር ነው ስለ ሌሎች ሰዎች ያለንን አመለካከት derive የሚያደርገው። መጽሐፍ ቅዱስ ማንም ሰው በክርስቶስ ቢሆን አዲስ ፍጥረት ነው። ይሄ እውነት እያለ ሳለ በአሮጌው ነገር ግን ሰውን ወይ እንመለከታለን ወይ እኛ ራሳችንን በአሮጌው ነገር እንመለከታለን። ግን በሰዎች የሚደነቁት እነኚህ ሰዎች እያነሳን እንሄድና ሰው ምንድን ነውን እንመልሳለን። ሰው ምንድን ነው ታከብረው ዘንድ ልብህን ትጥልበት ዘንድ፣ ኢዮብ 7:17 ነው የሚለው። ቀጥሎ ያለውን ግን ስሙኝ። ሰውን የምትጠብቅ ሆይ በድዬስ እንደሆነ ምን ላድርግልህ? ስለምን እኔን አንተ ዓላማ አደረግከኝ፣ target አደረግከኝ? ስለምን እኔ ሸክም ሆንኩብህ? በመገረም ነው የሚናገረው። ለምንድን ነው እኔ ላይ እንደዚህ ሙጭጭ ያልከው? ለምንድን ነው እኔ ሰው ላይ ዓይንህን እንደዚህ ያደረግከው? እግዚአብሔር ግን ሰውን እንዴት ይርሳው? ሰውን እግዚአብሔር ሊረሳው አልቻለም። ሰው ሰውን ናቀው እንጂ፣ ሰውም ራሱን ናቀ እንጂ እግዚአብሔርማ ሰውን አይንቀውም። እንዲያውም ለሰው ብዙ ማይል ሄደዋል እግዚአብሔር። ሰው ሰውን ናቀው በተለያዩ መንገዶች ተገልጧል። ሰው ሰው የናቀው ላይ ጊዜን አልፈጅም፣ ሰው ግን ራሱን የናቀው ላይ ግን እቆያለሁ። ሁሉን ይሁን ብሎ በቃሉ ሲፈጥር እግዚአብሔር ሰውን ግን የፈጠረበት መንገዱ ለየት ያለ ነው። ቆም ብሎ ነው እግዚአብሔር ሰውን የሰራው። ክብር ለእግዚአብሔር ይሁን። አንተ እግዚአብሔር ቆም ብሎ የሰራህ ይሁን በሚል ቃል ብቻ አይደለም፣ አስቦብህ የሰራህ ሰው ነህ። አስባችሁት እንደሆነ አላቅም እንጂ ሰውን በምሳሌ ፈጠረው የሚለው ነገር ምን ያህል ይሆን ጥልቀቱ? እግዚአብሔር ዘፍጥረት 1:26 እና 27 ስታነቡ እግዚአብሔር ሰውን በምሳሌው ፈጠረው አይደለም እንዴ? ጌታ ይመስገን። እኔ በእግዚአብሔር ምሳሌ የተፈጠርኩኝ ሰው ነኝ። እናንተ በእግዚአብሔር ምሳሌ የተፈጠራችሁ ሰዎች ናችሁ። ጥልቀቱ ግን ምን ያህል ነው? ቆም ብላችሁ አስባችሁታል? አንቺ በእግዚአብሔር ምሳሌ የተፈጠርሽ እህቴ ሆይ፣ እግዚአብሔር የእሱን image አንቺ ውስጥ ሲያደርግ ምን ማለቱ ይሆን? እግዚአብሔር የእሱን image ወንድምህ ውስጥ በሚያስቀምጥበት ጊዜ ምን ማለቱ ይሆን? ጥቂት ከአዲስ ኪዳን እናይና በኋላ አንድ ቦታ ላይ ሄደን መጀመሪያውን ዳንኤል እንመልከተው። የዳንኤል መጽሐፍ ላይ ታወጡልኝና እስቲ ይሄ በምስል የሚለው ነገር ምን ድረስ እንደሚሄድ እንመልከት። ታስታውሳላችሁ መቼም ስለ ምስል ከተነሳ ከነ ዳንኤል በፊት ቀድሞ የሚታወሰን ነገር ላይኖር ይችላል። ምዕራፍ 3 ላይ ናቡከደነጾር ያቆመው ያ ቁመቱ 60 ክንድና ወርዱ 60 ክንድ የሆነው ምስል በነበረበት ቦታ ላይ እነኚህ ሰዎች ለምስሉ መስገድ እንዳለባቸው ተጠይቀዋል። ታስታውሳላችሁ። እንደዚህ ይላል። ንጉሡ ናቡከደነጾር ቁመቱ 60 ክንድ ወርዱም 60 ክንድ የሆነ የወርቁን ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው። ንጉሡም ናቡከደነጾር መኳንንቶቹና ሹማምንቶቹ አዛዦቹንና አዛውንቶችን በጅሮንዶችና አማካሪዎች መጋቢዎችንም አውራጃ ገዢዎችንም ሁሉ ይሰበሰቡ ዘንድ ንጉሡ ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ ይላል። ይሄ ምስል እንደምታስታውሱት ለዚህ ምስል ያልሰገደ ፍርድ ሊፈረድበት ነው። ንጉሡ ምስሉን ባቆመ ጊዜ እያለ ያለው represent የሚያደርገው ነገር አለ። ይሄ ምስል ሰዎች መጥተው ለዚህ ምስል ሲሰግዱ ለናቡከደነጾር መስገዳቸው ነው። ለናቡከደነጾር አምላክ መስገዳቸው ነው። እምቢ ቢሉ ግን ናቡከደነጾር ላይ ማመጻቸው ነው፣ ወይም ደግሞ ናቡከደነጾር ያቆመው የሚያመልከው አምላክ ላይ ማመጻቸው ነው። ታች ወደታች እንውረድና ከቁጥር 13 ጀምሮ ደግሞ እንመልከት እነኛ ልጆች እንዴት respond እንዳደረጉ። ናቡከደነጾርም በብስጭትና በቁጣ ሲድራቅና ሚሳቅ አብደናጎንም ያወጡ ዘንድ አዘዘ። እነዚህ ሰዎች ወደ ንጉሡ ፊት አመጧቸው። ናቡከደነጾርም ሲድራቅና ሚሳቅ አብደናጎም ሆይ፣ አምላኬን አለማምለካችሁ ላቆምኩት ለወርቁ ምስል አለመስገዳችሁ እውነት ነውን? አያችሁ፣ የቆመው ምስል ዕቃ አይደለም። የቆመው ምስል ዝም ብሎ ወርቅ አይደለም፣ ናስም ወይም ደግሞ መዳብም አይደለም። የቆመው ምስል የሚናገረው ነገር አለ። ምስሉ ሲሰራ ይናገር ዘንድ የአምላኩ የናቡከደነጾርን አምላክ represent ያደርግለት ዘንድ ስለወሰነ እነኚህ ልጆች አለመስገዳቸው ቀላል ነገር ሆኖ አልታየም። እምቢ ማለታቸውን የተረጎመበት መንገድ ለአምላኬ አለመስገዳችሁ ለምንድን ነው? በምስሉና በአምላኩ መካከል ግንኙነት አለ። ወደ ሰው እናምጣው። በምሳሌ በፈጠረን ጊዜ በእኛና በእግዚአብሔር መካከል connection አለ። ኃጢአት ያንን destroy ያደረገብን እንጂ እግዚአብሔር አምላክ ሰውን በምስሉ ሲፈጥር በሌሎች ፍጥረቶች ላይ ያላደረገውን ነገር በሰው ላይ ብቻ ሲያደርገውና በምሳሌ ሲፈጥረው እግዚአብሔር ለሰው እርግጥም የተለየ attention አለው። እነኚህ ልጆች አለመስገዳቸውን ወደ ኋላ ቀጠል ብለን ስንመለከትና ስናየው ይህንን ይመስላል። ላቆምኩትም ወርቅ ምስል አለመስገዳችሁ እውነት ነውን? አሁንም የመለከትና የእምቢታውን የመሰንቆና የክራሩን የበገናውንም ድምፅ የዋሽንቱንም የዘፈኑንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያን ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው? ምን አስጠቀሰው አምላክ የሚለውን ነገር እዚህ ቦታ ላይ? ምስል ነው። ለምስል መስገዳቸውን ወይም አለመስገዳቸውን ለምን ከአምላክ ጋር አያይዞ ይናገራል? ይህም ብሎ ተናገራቸው። እነኚህ ግን ሌላ አምላክ ያላቸው፣ ይሄም ምስጢር የገባቸው፣ ለዚህ ምስል ቢሰግዱ ለሌላ አምላክ መስገዳቸው እንደሆነ የገባቸው ሰዎች፣ በምስሉና በአምላኩ መካከል connection እንዳለ የገባቸው፣ እነሱና በእነሱ አምላክ መካከልም ደግሞ እንደዚሁ connection እንዳለ የገባቸው፣ no, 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 no፣ ከእግዚአብሔር ጋር ያለንን ንክኪና ግንኙነትማ ከሌላው ጋር አናደርግም። ከእግዚአብሔር ጋር ያለንን ግንኙነትማ ከዚህኛው ጋር አናደርግም። ዋጋም ቢያስከፍል እንከፍላለን። ናቡከደነጾር ሆይ፣ በዚህ ነገር እንመልስህ ዘንድ አስፈላጊያችን አይደለም። ለምን? Relationship ስበሩ እኮ ነው እያላቸው ያለው። ግንኙነታችሁን እኮ ስበሩ ነው። ከአምላካችሁ ወደ ሌላው አምላክ ዞር በሉ እያላቸው ነው። I don't know፣ የዛሬ ዘመን ሰው ቢሆን ምናልባት ምን ሙያ በልብ ነው ብሎ ወይ አድርጎት ሊሄድ ይችል ይሆናል። ለእነሱ ግን እንደዛ አይደለም። Covenant አላቸው። ከአምላካቸው ጋር የጠበቀ ግንኙነት አላቸው። ያንን ከእግዚአብሔር ጋር ያላቸውን ነገር እዚህ ቦታ ላይ መጥተው ላለማድረግ ስለወሰኑ የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ነገር ግን ንጉሥ ሆይ፣ እርሱ ባያድነን፣ ምናልባት ባይገባንም እንኳን፣ ምክንያቱም አንዳንድ የሚሰራው ነገር ሁሉ ላይገባን ይችላል። ባይገባንም እንኳን፣ ባያድነንም እንኳን አማልክትን እንዳናመልክ፣ ላቆምከውም ምስል ለወርቁ እንዳንሰግድለት እወቅ። This is just a done deal። የሞተ ነገር ነው። እግዚአብሔር ስም የተባረከ ይሁን። ጽኑ ማለት ይሄ ነው። መጽናት ማለት ይሄ ነው። እነኚህ በዚህ አይነት መንገድ ያለፉት ሰዎች የሚገልጹልን በወርቁ ምስልና represent በሚያደርገው አምላክ መካከል ግንኙነት እንዲሁ እንዳለ፣ እግዚአብሔር በምሳሌ ሲፈጥረን በእኛና እኛ እግዚአብሔርን አንወክለውም። እግዚአብሔር በምሳሌ መፈጠራችን ኢየሱስ ክርስቶስ ከማንነቱ ጋር፣ በኋላ እመጣበታለሁ ቆላስይስ ላይ ካለው ጋር፣ ከእሱ ጋር የሚተካከል አይደለም። በዚህ ላይ ደግሞ ሰው ኃጢአትን ሰርቶ ከእግዚአብሔር ክብር የወደቀ ፍጡር ነው። ቆላስይስ ላይ ስትሄዱ ግን እርሱም የማይታይ አምላክ ምሳሌ ነው። ልዩነቱን ተመልከቱ። እግዚአብሔር ሰውን በምሳሌው ፈጠረው። ኢየሱስ ክርስቶስ ግን እርሱ ራሱ ምሳሌ ነው። የሚታየውና ቆላስይስ ምዕራፍ 1 ቁጥር 16 ነው ያነበብኩት ላወጣችሁ። እርሱ የማይታይ አምላክ ምሳሌ ነው። የማናየውን እግዚአብሔርን የሚገልጥልን ምሳሌ እሱ ነው። እሱን ባየን ጊዜ ማንን እናያለን? እግዚአብሔርን እናያለን። ለዚህ ነው ለቶማስ እኮ እንዴት አሳየኝ ትላለህ ብሎ የተናገረው ማለት ነው። የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እሱን ባያችሁ ጊዜ እግዚአብሔርን ታዩታላችሁ። እርሱ በፊታችሁ በሆነ ጊዜ እግዚአብሔር በፊታችሁ ነው፣ እርሱ እግዚአብሔር ነውና። እንዲሁም ዕብራውያን ደግሞ ከጥንት ጀምሮ ምዕራፍ 1 ላይ ስትሄዱ ደግሞ እሱንም ታዩታላችሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ ቀደም ሲል እግዚአብሔር በነቢያት በኩል ራሱን ሊገልጥላቸው ለሕዝቡ ሲናገር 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 ቆየና በጌታ በኢየሱስ ክርስቶስ ዘመን ደግሞ የተለየ ነገር አደረገ። ምን አደረገ? ራሱን በፊታቸው አመጣና ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም ምንድን ነው? የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንንም በራሱ ካነጻ በኋላ በሰማያት በግርማው ተቀመጠ። እነኚህ የክብሩ መንጸባረቅ፣ የባህሪው ምሳሌ የሚሉትን ነገሮች ያዟቸው። ምክንያቱም ከዛ ጋር ግንኙነት አለው። በእግዚአብሔር ምሳሌ መፈጠራችን ሚስጥር ከነኚህ ጋር የተያያዘ ነው ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ስለ ፊልጶስ ቅድም እንዳልኳችሁ ይህን ሁሉ ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ ማንን አየ? አብን አየ። እኔን ያየ አብን አየ። የኢየሱስ ክርስቶስ የተለየ ነው። እግዚአብሔርን የገለጠበት መንገድ በሰዎች ልጆች መካከል እኛ አሁን ከምነግራችሁ ነገር ያለፈ ነው። አንድ ሰው አለ፣ Dignity and Destiny: Humanity in the Image of God በሚል መጽሐፉ ላይ ጆን ኪልነር የተባለ ሰው የክርስቲያን ethics መምህር ነው። ሰዎች ከእግዚአብሔር ጋር ያላቸውን ነገር እዚህ image በሚለው ውስጥ የተጠቀሰውን ሲያጠቃልለው ሰው በእግዚአብሔር ምሳሌ ተፈጠረ የሚለው ነገር ስለ ሁለት ነገር ነው የሚናገረው ይላል። እነኚህ ሁለትም ነገሮች አንደኛው connection ነው፣ ከእግዚአብሔር ጋር ወይም ደግሞ represent ከሚያደርጉት ጋር ያለ connection ነው፣ ግንኙነት ነው። Connection and reflection፣ ነጸብራቅነትና መገናኘት ወይም ደግሞ ግንኙነትና ነጸብራቅነት። ሰው ከሌላ ሁሉ ፍጡር ተለይቶ የተፈጠረው ሰው እነኚህ ሁለት ነገሮች በውስጡ ይዟል። ከዚህም የተነሳ ነው እግዚአብሔር ግድ የሚለው፣ ሰውን መግደል ክፉ የሆነው፣ ሰውን መግደል የሚያስጠይቅ የሆነው፣ ሰው ከእግዚአብሔር ጋር ያለውን connection በኃጢአት ምክንያት ሲያበላሸው እግዚአብሔር ግድ ብሎት ክርስቶስን ልኮ እንደገና restore ሊያደርግ የሄደበት ምክንያት እግዚአብሔር በምሳሌ የፈጠረው፣ image አድርጎ የፈጠረው ሰው፣ በእግዚአብሔር ምሳሌ የተፈጠረው ሰው እነኝን ሁሉ ነገሮች አጠቃሎ ስለያዘ ነው። ግን ምንድን ነው የሆነው? ይሄ ሁሉ ተረሳ። ዋና point ይሄ ነው። ይሄ ሁሉ ተረሳ። ሰውም ራሱ ረሳው፣ ሌላውም ሰው ስለ ሌላው ሰው ረሳው። ግን የእነኚህ መረሳት ምን ችግር አመጣ ነው ጥያቄው። እና ቢረሳ ታዲያ ለምን የራሱ ጉዳይ ሰው ብለን ለምንድን ነው የማናልፈው? እግዚአብሔር እንደዛ አድርጎት አልተወውም። ሰው እነኚህን connection ኑንና reflection ኑን የሚያበላሽ ነገር፣ ያውም ኃጢአትን የሚያክል ነገር አድርጎ በተወው ጊዜ ማን ነው መጀመሪያ ፍለጋ የወጣው? ሰው ነው እንዴ እግዚአብሔርን ፍለጋ የሄደው? አይደለም። እግዚአብሔር ራሱ ነው የመጣው። ለምን እንዴ invest ያደረጋችሁበት፣ በተለይ ሴቶች ልጠይቃችሁ፣ ብዙ ገንዘብ አውጥታችሁ የገዛችሁት diamond ቢጠፋባችሁ ዝም ብላችሁ ትተኛላችሁ እንዴ? አንድ ጊዜ አስታውሳለሁ፣ ኤልሴንትሮ ነበር የምሰራውና አለቃዬ በቃ እምባኮ የምታክል ፈርጥ ነች፣ diamond ነች ነገርየዋ። ቢሮውን አመሰቃቀለችው ነው የምላችሁ። በቃ ነፍሳችንን ልታወጣ ደረሰች እና በጉልበቷ ሁሉ እየሄድን ምንድን ነው ሴትዮ የምትፈልገው ነው የምለው። በኋላ ፈልጋ ፈልጋ በቃ ጠብታ የምታክል ነገር አገኘችና ሰላም ሰጠችን። ለምንድን ነው? ያወጣችበትን ስለምታውቅ ወይም ደግሞ የሰጣት ሰው most likely ባለቤቷ ማለት ነው፣ ሲሰጣት በዛ ውስጥ የተጠቀለለ memory አላት። ለእሷ ይሄን ሁሉ ነው የምታወራው ያቺ ጠብታ። ለእኛ ግን ቢሮውን የምታመሰቃቅልበት እንደው ትንሽ ነገር መሆኑ አበሳጨን ማለት ነው። ወንድሜና እህቶቼ፣ ጌታ በእናንተ የከፈለውን ነገር ስለሚያውቅ ሰው ቀላል አይደለም። ሰው ለእግዚአብሔር የከበረ ፍጡር ነው። ሰው ለእግዚአብሔር ትልቅ ነው። ይሄ ሰው በዚህ አይነት የተፈጠረው ሰው ጌታ ሲያየው ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጣ ብሎ ከብዙ የዓለም ትርፍ ጋር ሰውን አወዳደረው እግዚአብሔር። ጌታ ይሄንን ነው የሚለው። በምንም ተአምር በምንም አይነት ነገር ሰውን የሚተካ ነገር በምድር ላይ የለም ነው የሚለው። ከዚያ በኋላ እግዚአብሔር እንዳልኳችሁ በኃጢአት ምክንያት የሮጠውን ሰው ግን ፈልጎ ሲያመጣው ትልቅ ሌላ ዋጋ አስከፈለው። ልጁን ኢየሱስ ክርስቶስን አስከፈለው። ለምንድን ነው ስለ ሰው ይሄን ያህል ማውራት ያስፈለገኝ? ምክንያቱም እነኚህን ሰው የተፈጠረባቸውንና በውስጡ ያሉትን ማንነቱን መርሳት ቅድም ላልኳችሁ ለሞራል ዝቅጠት፣ ፍትህ እንዲዛባ፣ አንዱ በአንዱ ላይ ክፋትን እንዲያደርግና በተለይም ደግሞ አሁን ያለውን mess ብዬ የምላችሁን ሁሉን መናገርና ማስረዳት አልችልም። ጥቂቱን ግን ታዩታላችሁ ብዬ ገምታለሁ። ግን ቁጭ ብሎ ላሰላው ሰው ምድር እጅግ በጣም ረክሳለች። ምድር እጅግ በጣም በክፋት ውስጥ አለች። የእግዚአብሔር ሕዝብ ሆይ፣ እግዚአብሔር በዚህ ውስጥ ነው ጠብቆ ዋናውን ነገር ሳንረሳ ጸንተን እግዚአብሔር አምላካችንን እያመለክን ጉዟችንን እንድንጨርስ ይፈልጋል። ምክንያቱም ያለው ነገር ሰው compromise እያደረገ እየወረደ ወደ ምን አለበት ኑሮ ሰው እንዲገባና ከእግዚአብሔር መንገድ እንዲርቅ የሚያደርጉ ብዙ ነገሮች በምድር ላይ ባሉበት ዘመን ውስጥ እንኖራለን። ጌታ ኢየሱስ ክርስቶስ በፊልጵስዩስ ምዕራፍ 2 ላይ እንደምትመለከቱት ሰውን ለማዳን ሰው ሆነ ሲል እዛ ሰው ያለበት ቦታ ላይ መጥቶ አምላክነቱን ከእግዚአብሔር ጋር እኩል መሆኑን መተካከልን ሊለቀው እንደማይገባ ነገር ሳይቆጥር ይላል ወረደና ሰውን በመስቀል ላይ ሞተና አዳነው። Why? ለምንድን ነው ለሰው ይህ ሁሉ ዋጋ ሊከፈልለት ያስፈለገው? ምክንያቱም ሰው በእግዚአብሔር ዘንድ ውድ ነው። ባለቤትሽ ውድ ነው። ባለቤትህ ውድ ናት።
ልጅህ ውድ ነው። አባትሽ ውድ ነው። እኛ እንደምናስበው አይደለም። ሰው ውድ ነው ወገኖቼ። ችግሩ ግን በዚያ አልቆመም። ሰው ራሱን ስለረሳ፣ ሰው ሰውንም ስለረሳ የምናያቸው ቀውሶች ሁሉ መጡ። ፍትህ ተዛባ፣ ሰው ረከሰ፣ ሞራል ወደቀ፣ እግዚአብሔር ተጠላ። አንዱ ከሌላው እንደሚሻል አድርጎ ራሱን ቆጠረ። ነጩ ከጥቁሩ እንደሚሻል አሰበ። ይሄኛው ትውልድ ያኛውን ትውልድ ከሱ እንደሚበልጥ ቆጠረ። ቀውሶች ሁሉ እዛ ጋር መጡ። ይሄንን ነው ትሩማን ሰብስቦ በቃ የዚህ ሁሉ ችግር ዋናው ነገር ሰው ራሱ ማን እንደሆነ ራሱን ስለረሳ ነው። እንደዚህ በእግዚአብሔር ምሳሌ የተፈጠረ ሰው፣ ክቡር ሆኖ የተፈጠረ ሰው፣ እግዚአብሔር የሚወደው ሰው፣ እግዚአብሔር ያከበረው ሰው፣ እንደ ሌሎች ሳይሆን እሱን በተለየ መንገድ የፈጠረው ሰው ራሱን ስለረሳ ወረደ ይላል። ራሱን ስለረሳ ብቻ ሳይሆን ሌላውም እሱን የሚመለከተው ደግሞ እንደዚህ በእግዚአብሔር ምሳሌ የተፈጠረው ሰው የከበረ ሰው እንደሆነ ስለረሳው ረገጠው፣ ጎዳው፣ ጣለው፣ ገደለው። ችግሩ በዛ አልቆመም። ሰው ራሱን ከመርሳቱ የተነሳ ከዚህ ከእግዚአብሔር እየራቀ መጣ፣ ራቁቱን ሆነ። ተመልከቱ በምድር ላይ ያለው mess ምን እንደሚመስል። እርቃኑን ሆነ፣ ክብሩ ጎደለው። መጽሐፍ ቅዱስ ይህን ጠቅለልና ይህን በማድረጉ ምክንያት ምን ሆነ? ከእግዚአብሔር ክብር ጎደለ። እግዚአብሔር ካከበረው ነገር ጎደለ። ሁሉ ኃጢአትን ሰራ፣ የእግዚአብሔር ክብር ጎደለው። የጣለውና destroy ያደረገው ነገር ያንን ነው። ለምን እንደዛ ሊሆን ቻለ? ሰውስ እንዴት ማንነቱን ሊረሳ ቻለ? በተለይ አሁን በምንኖርበት ዘመን ጥግ ድረስ የሄደው ሰው ሰውን መርሳቱ፣ ሰው ራሱን መርሳቱ፣ እግዚአብሔር የለሽነትን መምረጡ፣ ገባችሁ? ይሄ ሁሉ አሁን የወንጌልን ቃል ለመስማት ጆሮውን የሚዘጋው ሁሉ፣ ይሄ አያስፈልገንም ብሎ የሚለው ሰው ሁሉ ቀስ ብሎ ነው generate ያደረገው እንጂ በአንድ ቀን እንደ እንጉዳይ የፈላ ሰው አይደለም። እንዴት እዛ ጋር ተደረሰ? ሰው እንዴት አሁን ያለንበት ቦታ ላይ ሊደርስ ቻለ? አሁን በጣም ክርስቲያንን የሚያስደነግጥ ነገር በምድር ላይ ታያላችሁ፣ በአሜሪካም ውስጥ ታያላችሁ፣ ትመለከታላችሁ፣ በምዕራብ ሀገሮችም ትመለከታላችሁ። ለነገሩ እዚህ ያለው ነገር ሁሉ ደግሞ በምድራችንም ስላለ ሁሉን ነገር እዛ እናያለን። ለምንድን ነው ሰው እዚህ ድረስ ጥግ ሊሄድና እግዚአብሔር አልባነትን፣ እግዚአብሔር የለሽነትን ለምንድን ነው ሊወድ የቻለው? ከበስተኋላው የመጡ ብዙ ነገሮች አሉ። ሰው እግዚአብሔር በዚህ አይነት አክብሮ የፈጠረው ፍጡር ሆኖ ሳለ አንዳንዶች ብቅ አሉ፣ መጡና አይደለም፣ በሂደት የመጣ ፍጡር ነው አሉ። ቀስ እያለ evolve ያደረገ ነው ብለው ተናገሩ። አንዳንዶች ደግሞ ሰው እንዲሁ ሲታገል የሚኖር ማህበራዊ እንስሳ ነው አሉ። አይ፣ እንስሳ አይደለም፣ ከዛ ያለፈ ፍጡር ነው። አይ፣ ሰው በቃ ፍላጎቱ እየነዳው የሚሄድ ፍጡር ነው። እነኚህ ሁሉ ብዬ የምላችሁ ሰዎች እኔ ነኝ ዘለል ዘለል ብዬ እንደ ቀላል ነገር የምናገራቸው እንጂ እያንዳንዳቸው ከበስተጀርባቸው ዓለምን ያነቃነቁ ሰዎች አሏቸው። መጀመሪያ ያልኳችሁ ላይ ዳርዊን የሚባል ሰው አለ። በምድር ላይ መጥፎ ዘርን የዘሩና ይሄ በዚህ አይነት መንገድ በእግዚአብሔር ምሳሌ የተፈጠረው የከበረው ሰው evolve አድርጎ የመጣ ነው ብለው ያሉና ዓለምን ያሳቱ እነኚህ ሰዎች ናቸው። አንድ ሰው ነው የማነሳው፣ ግን ከበስተጀርባቸው ብዙ ሰዎች አሉ። ለማህበራዊ ጉዳዩ የሚታገል፣ በቃ ለደረጃው ሁልጊዜ የሚተጋ ነው ብለው ያሉና ዓለምን ያነቃነቁ ሰዎች አሉ። ምናልባት አብዛኞቻችሁ በዛ ትውልድ ውስጥ ስላላችሁ እነ ማርክስ ናቸው። ይሄ ከነኚህ ሰዎች አንድ ሰዎች ይመስላሉ፣ የአንድ ሰው ንግግር ይመስላል፣ ግን ዓለምን shake ያደረገ ነገር ነው አሁን የምነግራችሁ። የዓለምን አቅጣጫ የቀየረ ነገር ነው። ሰው ስለ ራሱ ያለውን አመለካከት እንዲቀይር ያደረገው፣ ሰው ስለ ሰውም ያለውን ነገር እንዲቀይር ያደረገው የእነኚህ ሰዎች መነሳት ነው። በጾታ ፍላጎቱ የሚነዳ ፍጡር ነው ብለው ደግሞ ሁሉን ነገር ወደ ጾታ ስለወሰዱት that's why አሜሪካ ውስጥ አሁን እርቃን የሆነውን ነገር የምትመለከቱት። እነ ሲግመንድ ፍሮይድ ናቸው ከዚህ በስተጀርባ ያሉት philosophers። ፍጹም እውነት ሳይሆን እውነት አንጻራዊ ነው ብለው ደግሞ የተነሱ ሰዎችም አሉ። ስለዚህ ኢየሱስ ክርስቶስ ያድናል ብለህ ስትል that's good for you ነው መልሱ ዛሬ በዚህ ዘመን። እሱ እውነት ነው። እውነትነቱ ግን ለማን ነው? ለአንተ ነው። It's good for you ምን ማለቱ ነው? ለእኔ፣ እኔ ሌላ እውነት አለኝ አትንገረኝ ነው። አያችሁ ዓለም ወዴት እየሄደች እንዳለች። እግዚአብሔር አለ ስትል ለአንተ እውነት ነው እሱ። የእግዚአብሔር ቃል የሚያስተምረን ዮሐንስ 17:17 ላይ ቃልህ ምንድን ነው ነው የሚለው? ቃልህ እውነት ነው። Period። ክርስቲያኖች እኮ ደረቆች ስለሆንን አይደለም። በቃ እንደዛ ስለሚል ነው። ቃልህ እውነት ነው አለ። እንዴት አድርጌ ውሸት ላድርገው? ግን ምን ይልሃል? አሁን ባለው ፍልስፍና መሰረት that is good for you። እንግዲህ ያው door to door አለ ወንጌላዊ door to door እየሄድን እንመሰክራለን። Door to door እስካሁን ሰላም ነው። ሰምተው ወይ አክብረው በሩን ይዘጉታል። Door to door አንድ ቀን challenging የሚሆንበት ጊዜ ይመጣል። "Don't even touch my door" የሚሉበት ጊዜ ይመጣል። ምክንያቱም ያ የያዝከውና በሬን የምታንኳኳበት እውነት የራስህ እውነት ነው። ያንተን እውነት ግን በእኔ ውስጥ ገፍተህ አታስገባው የሚባልበት ዘመን ጋር ይደረሳል። Evangelism challenging እንደሚሆን አስባለሁ። ግን ያ ቅድም የተናገረ እግዚአብሔር፣ የማይተው እግዚአብሔር፣ ከፊትህ እወጣለሁ ያለ እግዚአብሔር ስለሚወጣ እሱን ተስፋ እናደርጋለን። ነገር ግን ወደ እኛ ነገር የተመለስን እንደሆነ ተመልከቱ ወገኖቼ፣ የእግዚአብሔር አጀንዳ በምድራዊ ኑሯችን ካለን አጀንዳ የበለጠ ነው። ለምን? ዛሬ በዚህ የምትገኙ ወንድሞችና እህቶቼ እግዚአብሔር ቃል እንደሚናገረው እናንተ የራሳችሁ አይደላችሁም። የማን ናችሁ? የእግዚአብሔር። ለምን? ተገዝታችኋል። በስንት ብር? በታላቅ ዋጋ። ስለዚህ ትልቁ አጀንዳ እንዳንረሳው፣ ይህን ያህል እግዚአብሔር ዋጋ ከፍሎ መጀመሪያ እንደዚህ አድርጎ የሰራው ሰው፣ በኋላ ደግሞ በኃጢአት ከወደቀ በኋላ ልጁን ኢየሱስ ክርስቶስን ልኮ እንደገና restore ያደረገው ሰው አጀንዳ አለው እንጂ አይደለም አንተ የምትሰራውን ስራ እየሰራህ ኑሮህን እንድትኖር ብቻ አይደለም። እግዚአብሔር ሐሳብ ከዛ ያለፈ ነው ወገኖቼ። እግዚአብሔር ሐሳብ ከዛ የከበረ ነው። አንተ ባለህበት፣ አንቺ ባለሽበት፣ እያንዳንዳችን ባለንበት ቦታ ላይ የእግዚአብሔር ሐሳብ እጅግ ትልቅና ትልቅ ነው። ሰዎች ከእሳት የሚያመልጡበት ነው። ሰዎች የሚድኑበት ነው። አንተ አምባሳደር ነህ፣ አንቺ አምባሳደር ነሽ። በምትሰሩበት ቦታ ዛሬ የለም እንጂ ወንድማችን ስሙን መጥራት አልፈልግም፣ ምክንያቱም ስለሚቆጣኝ። እኔ ጋር ለዚህ ጉዳይ ከሚመጡ ሰዎች 95%ቱ ስለ ጌታ መስማታቸውን እርግጠኛ መሆን አለብኝ ብሎ ያለ በመካከላቸው ያለ ወንድማችን አለ እና በጣም ደስ ይለኛል። የተሰጠውን platform፣ የተሰጠውን የስራ ቦታውን እሱ እንደዚህ pulpit ነው የሚያየው። ክርስቶስን ለመናገር እግዚአብሔር ወደ እሱ ሰው እያመጣቸው ሰዎች አድርጎ ነው እንጂ የሚያያቸው ከእሱ እርዳታ የሚሰጠውን እርዳታ ለመፈለግ ብቻ እንደመጡ አድርጎ አይቆጥራቸውም። እያንዳንዳችን በምንሄድበትና በተቀመጥንበት ቦታ ላይ እግዚአብሔር ስራ አለው። በመንገድ ላይ አብረናቸው የምንሄድ ሰዎች ጋር conversation ከተፈጠረና ለመነጋገር እድሉ ካለን ምንድን ነው የ conversation ኑ topic ሊሆን የሚገባው? ቀስ ብሎ drift ማድረግ አለበት። ሌላ ጊዜ ነግሬያችሁ ይሆናል፣ ካልታከታችሁኝ ደግሜ ልንገራችሁ። ቆርቆሯችንን ሊሰራ መጣ አንድ ነጭ፣ ከኦሃዮ መሰለኝ የመጣው፣ ኢንሹራንሱ ልኮ ማለት ነው። ቆርቆሮ ላይ ወጥቶ ንፋስ የነካካውን ነገር እየሰራ ብዙ ሰዓት ቆየና መጣ። እግዚአብሔር ምስክሬ ነው። እሱ ግን እዛ ጣሪያው ላይ ባለበት ጊዜ መንፈስ ቅዱስ እኔን በጣም convict ያደርገኝ ነበር። ለዚህ ሰው ንገረው፣ ለዚህ ሰው ንገረው፣ ለዚህ ሰው ንገረው። እስኪወርድ ድረስ ጠበቅኩኝ። ከዛ ሊነግረኝ የሰራውን ስዕል ምናምን ያዘና "Let me tell you what is going on upstairs" አለኝ። Okay፣ እሺ ንገረኝ አልኩት። ምንም አልተናገርኩም። ቁጭ አለን፣ አስረዳኝ። 20 ደቂቃ ነው ምናምን ወሰደና እኔ ምን እንዳለኝ አላውቅም። አሁንም ድረስ ቢሆን ብቻ ቆርቆሮ ንፋስ መጥቶታል እንደሚል አውቃለሁኝ። ጨረሰ የራሱን ተራ። እሺ አሁን አንተ ስለኛ ስለዚህኛው ቤት ነገርከን፣ እኔ ደግሞ ስለ ሌላ ቤት ልንገርህ ትፈልጋለህ አልኩት። What አለኝ። ወንጌልን ነገርኩት። በቃ ጌታ directly ነው ንገር ያለኝ፣ በቀጥታ ነው የነገርኩት። እግዚአብሔር ምስክሬ ነው። አንድ word አልተናገረም። ጸጥ ብሎ ሰማ እና መጨረሻ ጥያቄ አንድና አንድ ነው። አሁን የነገርኩህን ጌታ ልትቀበለው ትፈልጋለህ አልኩት። Yes። ጌታ ይመስገን። እዛው ተንበርክኮ ጌታን ተቀበለ፣ ሄደ። እሱም ሄደ፣ እኛም ቤታችንን ይዘን ቀረን። እግዚአብሔር ይመስገን። ተከታተልኩት እና መንገድ ላይ ሆኖ አንድ ጊዜ ወደ ኦሃዮ ሲሄድ አገኘሁት። በል እንግዲህ ወደ አገርህ ስትገባ በወንጌል የሚያምኑ ቤተ ክርስቲያን ፈልግና ሂድና join አድርግ። አንተ ቆርቆሮ ልትሰራ የመጣህ ይመስልሃል፣ ነገር ግን ህይወት ሊሰራ ነው የተላከው። ምን ልላችሁ ነው የፈለግኩት መሰላችሁ? ወደ ህይወታችን የሚያመጣቸው ሰዎች ከመጣና መንፈስ ቅዱስ ካናገረንና በእጃችን ደግሞ እግዚአብሔር ያስቀመጠውን ነገር እንድንናገር ከቀሰቀሰን ወገኖቼ ዝም አትበሉ፣ ዝም አትበሉ። ሰው ከሞት የሚያመልጥበት ሰዓት ስለሆነ ማለት ነው። እና ይሄንን እያደረግን እንድንቀጥል እግዚአብሔር በዋጋ የተገዛንበትን ነገር ሁልጊዜ እንድናስብ ይፈልጋል። ሰው እንግዲህ ራሱን በመርሳቱ ምን ችግር ተፈጠረ ለሚለው ነገር እግዚአብሔርን ረሳዋ፣ ረሳው። እግዚአብሔርን መርሳት ብቻ አይደለም፣ በእግዚአብሔር ላይ መደገፉንም ተወ። ከእግዚአብሔር ራሱን እያነሳ ሄደ። ከእግዚአብሔር እውቀት ይልቅ እሱ እጅ ላይ ያለው እውቀት እየበለጠበት ሄደ። በሰው የሚደገፍን የእግዚአብሔር ቃል የተረገመ ይሁን ነው የሚለው። አሁን መዝሙር 78 ላይ ትሄዱና ነገራችንን በዚህ እናጠቃልላለን። እንዳትረሱ፣ እግዚአብሔርን ትውልድ ሊያውቀው ባልወደደ መጠን፣ ሰው ሊያውቀው ባልወደደ መጠን እግዚአብሔር በሰው ያደረገውን ሮሜ ምዕራፍ 1 ላይ ታስታውሳላችሁ። እግዚአብሔርን ያውቁት ዘንድ ባልወደዱ መጠን የማይገባውን ነገር እንዲያደርጉ ለማይረባ አእምሮ አሳልፎ እንደሰጣቸው ይናገራል። ይሄ ሁሉ የምታዩት ቀውስ የማይረባ አእምሮ ውጤት ነው። መዝሙር 78 ከ1 እስከ 8 ድረስ ያለውን እናነበውና እሱ ላይ ነው ትንሽ ጊዜ መፍጀት የምፈልገው። ተመልከቱ፣ እግዚአብሔር ይሄንን አይነት ሰውን የሰራው ለዚህ ሕዝብ የሚለውን በአሳፍ የተጻፈውን መልእክት እንመለከታለን። በተለይ በምንኖርበት ጊዜ ከበስተኋላችን ያለውን ሕዝብ ስናይ፣ አብረውን ያለውን ሕዝብ ስናይ፣ ደግሞ እንደነ ዳዊትና እንደነ ሙሴ እኛም የምድሩን ሩጫ ጨርሰን የምድሩን መንገድ የምንሄድበት ቦታ ከመድረሱ በፊት የእግዚአብሔር ትልቁ አጀንዳ በመስሪያ ቤት ሄደን ደሞዛችን እየተቀበልን መኖር ብቻ አይደለም። ደሞዙን መቀበሉና የምድሩን ነገር መብላቱ እንዳለ ሆኖ፣ ምክንያቱም survive ማድረግ ስላለብን፣ እግዚአብሔር ግን ከዛ የከበረ አጀንዳ አለው። አንተን እዛ መስሪያ ቤት ሲያስቀምጥህ፣ አንቺን እዛ መስሪያ ቤት ሲያስቀምጥሽ እግዚአብሔር በላይ ያለውን አጀንዳውን እንደያዘ ነው። እኛ ግን ከሱ miss እንዳናደርግ። እንዲህ ይላል አሳፍ፣ ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ። የሰማነውንና ያወቅነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። ይህንን ድረስ ልቁም፣ እዚህ ቦታ ልናገር። አዳምጡ ነው የሚለው። ምንድን ነው እሱ የሚያዳምጡት? እግዚአብሔር አስቀድሞ ያደረገውን፣ ያወቅነውን፣ ያየነውን፣ የሰማነውን ነገር አባቶች ከልጆቻቸው አልደበቁም። ምክንያቱም ይሄ እግዚአብሔር በዘመናት መካከል ስራ የሚሰራ እግዚአብሔር ማንነቱ፣ ክብሩ፣ ታላቅነቱ፣ ቸርነቱ፣ እነዚህ ሁሉ ነገሮች በትውልድ መካከል እንዲሄዱ ይፈልጋል። አሁን ያለው ትውልድ ግን የዚህን እግዚአብሔርን ታላቅነትና ማንነት እየጣለው ቢሄድ ያ የእግዚአብሔር ማንነትና ታላቅነት ለሰዎች ሊያልፍ የሚገባው ነገር እንዳያልፍ ነው ሰዎች የሚያደርጉት። ምክንያቱም ጠላት ይሄንን እየዘራ ስለሆነ ያለው ማለት ነው። ግን የሚለውን ስሙ። የሰማነውንና ያወቅነውን አባቶቻችንም የነገሩንን ለማን? ለሚመጣ ትውልድ ከልጆቻቸው አልሰወሩም። አምስት ትውልድ ነው ይሄ ሰው የሚናገረው፣ አሳፍ በዚህ ቦታ ላይ የሚናገረው። አባቶቻችን አባቶቻቸው ነገሯቸው፣ እነሱ ደግሞ ለእኛ ነገሩን፣ እኛ ደግሞ ለልጆቻችን ለልጆቻቸው እንዲነግሩ እንናገራለን። አምስት ትውልዶች አሉ። በዚህ መካከል የሚሰማና የሚነገር ነገር አለ። ምንድን ነው የሚሰማው? የእግዚአብሔርን ምስጋናውን፣ ኃይሉን፣ ያደረገውን ተአምራቱንም ተናገሩ። ለልጆቻቸው ያስታውቅ ዘንድ ለአባቶቻቸው ያዘዘውን ምስክር በያዕቆብ አቆመ፣ በእስራኤልም ሕግን ሠራ። የሚመጣ ትውልድ የሚወለዱትም ልጆች ያውቁ ዘንድ ተነስተውም ለልጆቻቸው ይናገራሉ። በተለይ ወላጆች፣ አሁን ቆም ብዬ ልናገር። በተለይ ወላጆች የሚያስፈልጋቸውን ማቴሪያላዊ ነገር ማሟላታችን ወላጅነታችንን ሙሉ አያደርገውም። በጣም fail ያደረገ ወላጅ ምንድን ነው ብትሉኝ፣ በምድር የሚያስፈልገውን ነገር ሁሉ ያደረገ፣ ማናቸውንም በጎ ነገር ያደረገ፣ ነገር ግን የእግዚአብሔርን ማንነት ከልጁ የሰወረ ሰው fail ያደረገ ወላጅ ነው። ቢሰሙም ባይሰሙም፣ ቢረዱም ባይረዱም፣ እግዚአብሔር በሰጠን ዘመን በተለይ at early age በልጅነት ጊዜያቸው የምትለው ነገር logic አይደለም፣ የምትለው ነገር አይሰራም የሚሉት ቋንቋ ሳይመጣባቸው ደግመን ደጋግመን ልንናገር የሚገባን አንድና አንድ ነገር ቢኖር ሰውነታቸውንና እግዚአብሔርን ነው። ማንነታቸውንና እግዚአብሔርነቱን እነኝህን ልንነግራቸው ይገባል። በምን ቋንቋ? በተለያየ አይነት መንገድ ልንነግራቸው ይገባል። ልጆቹ አሁን ያላቸው አንዱ የ identity crisis ምንድን ነው ብትሉ፣ በእርግጥ እግዚአብሔር ነው ወይ የፈጠረህ? በእርግጥ አንተ አሁን እኔ ነኝ እንደምትለው ነህ ወይ? አንድ መጽሐፍ አለች። ትንሽ መጽሐፍ ናት። ለልጆች library የምትቀመጥ መጽሐፍ ናት። የ kindergarten ተማሪዎች የሚያነቧት መጽሐፍ ናት። መጽሐፏ የምትለው እንደዚህ ነው፣ "Who are you really?" በጣም doubt የሚለቅ መጽሐፍ ነው። ምንድን ነው? ልጆቹ ራሱን አይቶ ወንድም ይሁን ወንድ ነኝ፣ አጭር ነኝ፣ ረጅም ነኝ ብሎ ሲል "Are you sure?" ነው መጽሐፉ የሚለው። እርግጠኛ ነህ? እነኛ ናቸው ልጆቹን ወደ ሌላ ወደማያስፈልግ ነገር። ወንድ ነኝ ብሎ ለመጣው ልጅ ምንድን ነው የሚለው መጽሐፉ መሰላችሁ? "Are you sure? ወንድ ነህ? እርግጠኛ ነህ?" ምክንያቱም እኮ ወንድነት ቀስ ብለህ ውስጥህን አዳምጠህ ነኝ የምትለው ነገር ነው እንጂ እንደዚህና እንደዚህ በማለቱ አይደለም። እና ስለዚህ አይታችሁ ከሆነ አሁን አንዳንድ መስሪያ ቤቶች gender የሚለውን split አደረጉት። ምን አሉት? Biological gender። ምን አስመጣው biological የሚለውን? ድሮስ ሌላ ምን አይነት gender አለ? You see፣ ከዛኛው ለመሸሽ ነው። Biological gender ኡ okay፣ claim የምታደርገው ወንድ ነው የምትል ከሆነ እሱ ላይ ግን ወንድ ላትሆን ትችላለህ ነው ጥያቄው። ወገኖቼ፣ ኃይለኛና ውስብስብ ዘመን ላይ ነው ያለነው። ነገር ግን ሰው ወደ ራሱ ማንነትና ወደ ተፈጠረበት ነገር ከመመለሱ በፊት እግዚአብሔር recognize ማድረግ አለበት። ለአባቶቻችን ያዘዘውን ምክር በያዕቆብም አቆመ፣ በእስራኤልም ሕግን ሰራ፣ የሚመጣው ትውልድ የሚወለዱትም ልጆች ያውቁት ዘንድ ተነስተውም ለልጆቻቸው ይናገራሉ ይልና መጨረሻ ያለውን ግን ተመልከቱ። ለምንድን ነው የሁሉ ነገር ያስፈለገው? ለምንድን ነው አባቶቻችን አባቶቻቸው የነገሯቸው? ለምንድን ነው? አባቶቻችንስ ለእኛ የነገሩት ለምንድን ነው? እኛስ ለልጆቻችን የምንናገረው ለምንድን ነው? ልጆቻችንስ ለልጆቻቸው የሚናገሩበት ምክንያት ምንድን ነው? ምንድን ነው በእነኚህ ትውልዶች መካከል እንደዚህ እየሄደ ያለው ነገር ብትሉኝ መልሱ ከታች አለ። ተስፋቸውን በእግዚአብሔር ያደርጉ ዘንድ፣ እግዚአብሔርን ይታመኑት ዘንድ፣ እግዚአብሔርን recognize ያደርጉት ዘንድ፣ እግዚአብሔር ፈጣሪያቸው እንደሆነ ያውቁ ዘንድ፣ በአጋጣሚ የተፈጠሩ የአተም ጥርቅሞች ሳይሆኑ፣ በአጋጣሚ የተፈጠሩ የሞለኪል ጥርቅሞች ሳይሆኑ፣ እግዚአብሔር በማስተዋል የሰራው የከበረ ፍጡር እንደሆነ ሰው እንዲያውቅ፣ እግዚአብሔር ክቡር እንደሆነና የከበረውን ሰው ደግሞ በምሳሌው እንደፈጠረው ያውቁ ዘንድ ልጆቻችን "Who are you?" ብሎ ለሚጠይቃቸው እኔ የእግዚአብሔር ፍጡር ነኝ ብሎ እንዲናገር፣ እኔ የእግዚአብሔርን image የተሸከምኩኝ ሰው ነኝ ብሎ እንዲናገር ለልጆቻችን ይሄንን የምንነግራቸው ተስፋቸውን እግዚአብሔርን እንዲያደርጉ ብቻ ነው። እግዚአብሔር ላይ ብቻ እንዲደገፉ። አሁን የዛሬ ልጅ አይታችኋቸው ከሆነ በጣም ፈጣኖች ናቸው። ብዙ ነገር ያውቃሉ። እግዚአብሔርን ላይ ለመደገፍ ያላቸው struggle በሰው አእምሮ የሚሰላ አይደለም። ግን አንድ ነገር አውቃለሁ፣ እግዚአብሔር ግን ይችላል። እግዚአብሔር ግን ይችላል። ምንም የማይመስላቸውን ልጆች አንዳንድ ጊዜ በተለይ እነሱ ጋር ስሄድ እኔ ማምለክ እቸገራለሁ። ምክንያቱም እንዴት ገባቸው ብዬ የምል፣ በተለይ አሁን አሁን እየሰራ ያለው እግዚአብሔር ወጣቶቹ መካከል እየሰራ ያለውን ነገር ሳይ ጌታን በጣም አከብረዋለሁ፣ በጣም አከብረዋለሁ። Honestly ነው የምላችሁ ወገኖቼ፣ እነሱ ጋር ሄጄ በማመልክበት ጊዜ ከማልቀስ በስተቀር ሌላ ምንም ነገር የለኝም። በቃ እግዚአብሔር በመንካት፣ በሚነካው መንካት ነክቷቸዋል። Struggle ያደርጋሉ ወይ? Yes። እናንተ እንኳን እዚህ ያለን እንኳን የእነሱ problem አይገባንም፣ የእነሱ ዓለም አይገባንም። በብዙ መከራ ውስጥ ነው የሚያልፉት። እዚህ የምንነግራቸውን እውነት፣ ከወላጆቻቸው ጋር የተረዱትንና የሰሙትን እውነት አፈር የሚያበላ፣ ድባቅ የሚከት፣ ውጭ እንደገና የአእምሮ ትግል አለባቸው፣ የጓደኞች ትግል አለባቸው። ቅድም ያልኳችሁ እነኛ እየጠቃቀስኩ ያልኳችሁ ትልልቅ ፍልስፍናዎች ሄደው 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 እኮ እነሱ ላይ ነው የሚያነጣጥሩት። ግን ይህን ሁሉ የምናደርገው፣ ወደ እግዚአብሔር አጀንዳ የምንመለሰው ሰው እግዚአብሔርን ዓላማው እንዲያደርገው፣ ሰው በእግዚአብሔር ላይ እንዲደገፍ። ይሄ ብቻ አይደለም፣ የእግዚአብሔርንም ስራ እንዳይረሱ፣ ልጆቹም የሰራቸውን እግዚአብሔር እንዳይረሱ። ስለ ልጆቹ ብዬ ስላችሁ አሁን ትንሽ ልጅ ብቻ አታስቡ። እኛም የእግዚአብሔርን ስራ እንዳንረሳ፣ እግዚአብሔር እኛን ሲፈጥር የሄደበትን መንገድ እንዳንረሳ፣ ለራሴ ክብር እንዲኖረኝ፣ ለወንድሜ ክብር እንዲኖረኝ፣ ለእህቴ ክብር እንዲኖረኝ፣ ወንድሜን በምን አይነት መንገድ እግዚአብሔር እንደፈጠረውና እንደጠራው recognize እንዳደርግና ወንድሜን እንዳከብረው፣ እንድወደው። ዓለም እኮ ይሄ ቢገባት ይሄ ሁሉ የምናየው mess በምድር ላይ ባልኖረ ነበር። ይሄ ሁሉ ምስቅልቅል ባልኖረ ነበር። ይሄ ነው ከሰው ልጅ አእምሮ ውስጥ የጠፋው። የእግዚአብሔርን ስራ እንዳይረሱ፣ ከሁሉም በላይ ደግሞ ትእዛዙን እንዲጠብቁ። ለምን ትእዛዙን እንዲጠብቁ? ትእዛዙን አለመጠበቅ ዋጋ ስለሚያስከፍል፣ እግዚአብሔር ያዘዘውን ትእዛዝ የሚተሳሰብበት ቀን ስለሚመጣ፣ አሁንም እኛ እንኳን በጌታ ቤት ተጠርተን ያለን ልንረሳው የማይገባን ነገር ከጌታ ጋር የተነጋገርነውና ኪዳን የገባነውን ነገር ልንኖረው ይገባናል። ለዚህ ነው እኮ ጳውሎስ ጮሆ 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 በዚህ አይነት መንገድ ነው እግዚአብሔር የወደደን፣ በዚህ አይነት መንገድ ነው እግዚአብሔር የጠራን ይሉና እንግዲህ ለዚህ ጥሪ የሚመጥን ኑሮ ኑሩ፣ ከዚህ ጥሪ ጋር የሚስማማ ኑሮ ኑሩ ብለው ያስጠነቀቁን። ወንድሞችና እህቶቼ፣ ወደ መጀመሪያው ነገር ልመለስና እንዳልኳችሁ ታወርሳለህና ጽና ነው። ምንድን ነው የምናወርሳቸው ብላችሁ ብትሉኝ ብር አይደለም፣ ወርቅ አይደለም። ካላችሁ መልካም ስጧቸው። እሱንም አትከልክሉ። ደግሞ በግዳችሁ ነው የምትሰጡት፣ ትታችሁ ነው የምትሄዱት። ብር አይደለም፣ ወርቅ አይደለም፣ ስለ እሱ አይደለም እያልኩ ያለው። የምታወርሷቸው ነገር እግዚአብሔርን ማወቅ ነው። የምታወርሷቸው ነገር አንድና አንድ የሕይወታቸው ፈጣሪ እግዚአብሔር እንደሆነ፣ እግዚአብሔር አምላካቸው እንደሆነ፣ እነሱ የከበሩ ፍጡር እንደሆኑ፣ ሰውንና እግዚአብሔርን እናስታውሳቸው።
ይሄ የተበላሸና ቅድም ትሩማን አለ ብዬ ያልኳችሁ፣ ሰው እግዚአብሔርን ረሳ፣ ሰው ራሱን ረሳ ብዬ ያልኳችሁ ነገር በቃ በንግግራችንና በሕይወታችን መካከል ከሰው ሁሉ ጋር ስናወራ እነኝህን ነገሮች እናስታውስ። ሰው ማን እንደሆነ ራሱን ይወቅ። ሰው ራሱን ካላወቀ እግዚአብሔርን አያውቀውም። ሰው ራሱን ከናቀ እግዚአብሔርን ይንቃል። ሰው ራሱን recognize ካደረገ፣ ማንነቱን ካወቀ እግዚአብሔር recognize ያደርጋል። ምክንያቱም በሰው ልጅ ሕይወት ውስጥ ልዩነት የሚያመጡ ነገሮች እነኚህ ናቸው። ሌላው ነገር ሁሉ ልዩነት አያመጣም። የምናወርሰው ይሄ ከሆነ ግን ጽናትን ይጠይቃል። ለምንድን ነው ጽናት የሚያስፈልገው ብላችሁ ካላችሁኝ፣ በእጃችሁ ላይ ያለውን እውነት የሚያስጥል እውነት የሚመስል ነገር በሞላበት ዓለም ስለምንኖር። የነዛን የሌቦችን ታሪክ ነግሬያችኋለሁ አይደለም? የኤርቪንግ ወንድሞች እናቶች አትረሱም ነገር ብዬ ተስፋ አረጋለሁ። በግ ገዝቶ የሚሄደው ሰውዬ፣ በሰፈር ውስጥ የሚሄደው ሰው ማለት ነው። እና በጉን ሊሰርቁበት ፈለጉ። By the way አሁን በዚህ ዘመን ደግሞ በጣም እንደዚህ አይነት ቴክኒኮች በጣም common ሆነዋል። አንዱ እዚህ ጋር እያዋራው በጣም ነው ያሳቀኝ። አንደኛው እያዋራው ቀስ ብሎ በመቀስ የሰውየውን የበጉን ገመድ በጥሶ በጉን ይዞት ሄዷል። እና ሰውዬው እዚህ ጋር ቆሞ ከሰው ጋር ያወራ፣ ዞር ሲል ገመድ ይዞ ቀረ። እና እነዚህኞቹ ሌቦች ግን ከዛ ቀደም ያሉት እንዲህ ነው ያደረጉት። ይህን ሰውዬ የገዛውን በግ እናስጥለው። እንዴት አድርገን? ሶስቱም የተለያየ ቦታ ላይ ቆሙ፣ በሰውየው መንገድ ላይ ማለት ነው። ሰውየው በግ ተሸክሞ ነው የሚሄደው እንደዚህ። እና የመጀመሪያው ሰው ጥያቄ ጠየቀው፣ አንተ ምንድን ነው የያዝከው? በግ። ውሻ ነው፣ በግ አይደለም አለ። ራሱ ገንዘብ ከፍሎ የገዛውን፣ ጨብጦ የገዛውን በግ ተጠራጠረና አወረደና አየው። መጀመሪያው ላይ አላወረደውም፣ በግ ነው ብሎት ሄደ። ሁለተኛው ሰው መንገድ ላይ ጠበቀው። ጠበቀውና the same thing ተናገረ። አንተ ምንድን የተሸከምከው? በግ ነዋ። አይ ውሻ ነው። አወረደና አየው። ይሄ የመጀመሪያው ዳውት ይባላል። አወረደና አየው። ሶስተኛው ሰው ጠበቀው። አንተ ምንድን ነው የተሸከምከው? በግ። በግ አይደለም ውሻ ነው። እንግዲህ ሶስት ሰው ካለ ይሄ ነገር ውሻ መሆን አለበት። ጥሎት ሄደ። You see፣ በእጃችን ላይ የከበረውን ነገር instantly መጥቶ አይደለም ጠላት የሚያስጥለን፣ ቀስ ብሎ ነው የሚያስጥለን። ይሄ ትሩማን ብዬ ያልኳችሁ ሰው 50 ዓመት ውስጥ፣ 60 ዓመት ውስጥ በአሜሪካን ውስጥ የሆነውን ነገር ነው የሚለው። እንዴት ሰው ቀስ እያለ አሁን ያለበት ቦታ ላይ እንዴት እንደደረሰ፣ እያንዳንዱ አሁን መንገድ ላይ ወጥቶ የምታዩት ነገር እርቃንነት ይሁን፣ በተለይ ደግሞ በዚህ በ June ወር ውስጥ ያሉትን ነገሮች ሁሉ ስታያቸው historical background አላቸው። ቀስ በቀስ ነው። በዚህ ውስጥ እንጽና ወንድሞቼና እህቶቼ። የሚያባብለው ነገር አባብሎ እውነትን ከእጃችን እንዳያስጥለን። ለሰው የምናወርሰው አንድና አንድ ነገር ቢኖረን እግዚአብሔርን ማወቅን ነው። ከዚህ የከበረ ከበታቻችን ላሉት ወገኖቻችን፣ ልጆቻችን የምናስተላልፈው ነገር የለንም። ከዚህ የከበረ ለሰው ልጅ የሚነገር ነገር የለውም። ከዚህ የከበረ ውርስ ለሰው ልጅ የለውም። እግዚአብሔር አምላክ ይርዳን። እነኚህን ሁለት ነገሮች ካሳሰብኳችሁ ከዚህ በኋላ የምንጸልይበት ጊዜ ይሆናል ማለት ነው። በእውነት ስለ ሰው ልጅ ስታስቡ፣ ስለ ሰው ልጅ መቀጠል ስታስቡ ትልቁ ሊነገር የሚገባው ነገር እግዚአብሔር ብቻ እንደሆነ አስቡ። መቼም እነ ወንጌላዊ ከተማ ዘንድ ያለውን ስቃይ ወይም በእያንዳንዳችሁ ያለውን ስቃይ ከወንጌል ጋር ያለውን ነገር undermine ማድረግ አይደለም። ግን እውነት ይሄ ነገር እየገባን በሄደ ጊዜ እኮ ወሬያችን ሁሉ ወንጌል ብቻ የሚሆን ይመስለኛል። እስቲ imagine ስንት opportunity ዎችን miss አድርገናል። ሰዎችን አግኝተናቸው የባጥና የቆጡን አውርተናቸው ተለይተናል። በዛን ጊዜ ሊሰሙትና ሊቀበሉት የሚገባቸው ትልቁ የምስራች በእጃችን ላይ እያለ እግዚአብሔር አምላክ እኛንም ይርዳን። አሁንም ደግሜ ልበል ወገኖች፣ በታላቅ ትህትና ትልቁ አጀንዳ አንተ በዚህ ከተማ ያለህበት፣ አንቺ በዛ የስራ ቦታ ላይ ያለሽበት ትልቁ አጀንዳ በስራሽ ገንዘብ generate አድርገሽ መምጣትሽ አይደለም። እግዚአብሔር እንደ መንገድ ነው ያንን የሚጠቀምበት። እግዚአብሔር እንደ መንገድ ነው የሚጠቀምበት የምትሄድበትን ቦታ። እግዚአብሔር አጀንዳው አንድና አንድ ነው፣ የክርስቶስ ነጸብራቅ እንድትሆኑ፣ የእግዚአብሔርን መልእክት የምትናገሩ እንድትሆኑ፣ ሲሆን ሲሆን በአንደበታችን ተናግረን ባይሆን ባይሆን ግን በኑሯችን እንድንናገር እግዚአብሔር ይፈልጋል። ጌታ ለዚህ ይርዳን ትላላችሁ? አሜን። እግዚአብሔር ይመስገን። ተነስተን ቆመን እንጸልያለን።